ነኝ ሁሉ ይስማ መርቀኝ እንዳዳንኩ እንዳቀምኝ ሁሉ ይስማ።
ሕይወታችን ነው፣ ሰላማችን ነው፣ ንጉሳችን ነው። ዛሬ አይኖረንም። የሚኖረን ፕሮግራም የ2019 መስመር ላይ ያቤለው አለ። ጓደኞቻችሁን ጋብዙ፣ አብራችሁ ተጓዙ፣ share አድርጉ፣ subscribe አድርጉ።
ይቅርታ።
ጌታ ይባረክ። እንዴት ነህ ወንድሜ አቤሎ?
ደህና ነኝ፣ እግዚአብሔር ይመስገን። ፓስተር እንዴት ናችሁ?
እንኳን አደረሰህ ለዚህ ቀን።
እንኳን ሁላችንንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሰን። ተመልካቾችም አንተም።
አሜን አሜን። የዛሬው ቀን ልዩ ቀን ነው። ያው እኛ ሁለት ጊዜ ነው በዓል የምናከብረው። አንደኛው በሀገራችን በኢትዮጵያ የሚደረገው ማለት ነው። ያም ደግሞ የልደት በዓል፣ ሁለተኛው ደግሞ በዚህ በነጮቹ ማለት ነው። እና እግዚአብሔር የተመሰገነ ይሁን እና ዛሬ በነጮቹ ነው የጀመርነው ማለት ነው። ስለዚህ እሱን እንቀጥላለን። ጌታ ይባረክ። ለሚወድ ጉባኤ Merry Christmas የምትለው ካለ በአንተ እንጀምር።
እሺ፣ መልካም ተመልካቾቻችን፣ እንግዲህ ዛሬ ልዩ ቀን ነው። እንደምትመለከቱት ማክሰኞ በፈረንጆቹ የገና በዓል ላይ ነው የመጣው። የሚቀጥለው ማክሰኞ እንደዚሁ በፈረንጆቹ የአዲስ ዓመት ቀን ላይ ነው የሚውለው ይመስለኛል። ጥሩ አጋጣሚ ነው። ስለዚህ የእርስዎ የሚተንፍሱ ፕሮግራም ዛሬ ትኩረቱን ምናልባት ወደዛ ያዞር ይሆናል፣ እናያለን። ልዩ ቀን ናት ዛሬ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቀን በምዕራቡ ዓለም ያሉ ሰዎች ሁሉ የሚያከብሩበት ቀን ነው። እዚህ ፕሮግራም ላይም የምትከታተሉን እርግጠኛ ሆኜ መናገር ይቻላል ከኢትዮጵያ ይልቅ ውጭ ያላችሁ ናችሁ። ኢንተርኔቱም የተሻለ ሆኖ የምትከታተሉንና በአንድም በሌላም ይሄንን ቀን መታሰቢያውን ቀን እያከበራችሁ እንደሆነ እናስባለን። ስለዚህ ለሁላችሁም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ልደት መታሰቢያ በዓል በሰላም አደረሳችሁ ማለት ፈልጋለሁ።
Thank you። ጌታ የተባረከ ይሁን። ወንድማችን ያበለውን እግዚአብሔር ይባርከው። እንግዲህ ከአውሮፓ እህታችን ሀና አለች፣ ፀሐይ አለች፣ እንዲሁም ደግሞ ከአሜሪካ እህታችን ረቂቅ፣ ከካናዳ ወንድማችን ወንደሰን፣ እንዲሁም ደግሞ ከ Middle East እህታችን ሮዚና። ዛሬ እንግዲህ የሚመቻቸው ይገባሉ። ዛሬ እንግዲህ በዓል ስለሆነ በተለያየ ሁኔታ busy ከሆኑ ምንም ችግር የለም። አንዳንዶቹ ግን ምናልባት ረቂቅና ሮዚና ይገቡ ይሆናል ብዬ አስባለሁ። ፕሮግራማችንን በዚህ በሚቀጥለው አመት 2019 እርስዎ የሚተንፍሱ ምን አይነት እንደሚሆን በሱ ላይ ትንሽ እናወራለን ብዬ አስባለሁ። ከዚህ ከ2019 ጀምሮ በተለይ እነዚህ ተመልካቾቻችን፣ አድማጮቻችን የሚሳተፉ ሁሉ ጌታ ይባርካችሁ ማለት እንፈልጋለን። በነገራችን ላይ አቤሎ፣ አሁን እኔ አንዱ ያሰብኩት በዚህ በ2019 ሁሌ ማክሰኞ ማክሰኞ እንደዚህ ተግተው የሚገቡ የ comment የሚሰጡ የሚያበረታቱን ሰዎች አሉ እና ሁሉንም እንደው ማለት ባንችል መጀመሪያ የገቡትን አንድ አምስቱን አመስግነን ነው መጀመሪያ ያለብን ባርከን ብዬ አስባለሁ። እና
መልካም ነው።
ለምሳሌ ዛሬ ሃይማኖት ንጉሴ ነበረች ቅድማ የገባቸው ከአንተ በፊት ማለት ነው። እና ከዛ አንተ እሷ ነች ቢሮ ነው የከፈተችው፣ ቁልፍ ከየት እንዳገኘች ባይታወቅም ማለት ነው። እና ስለዚህ እነዚህ አምስቱን ባርከን የ blessing ቃል አውጥተን እንደ እግዚአብሔር ሰው ማለት ነው እና ትዳራቸውን፣ ህይወታቸውን፣ ኑሯቸውን፣ ስራቸውን ባርከን እንጀምራለን። ስለዚህ አንዱ በ2019 የምንጀምረው አዲስ ፕሮግራም በዚህ በማክሰኞ ማክሰኞ በእርስዎ የሚተንፍሱ የሚገቡ የመጀመሪያ አምስቱ ሰዎች blessing ከኛ ዘንድ ይሰጣቸዋል ማለት ነው።
መልካም ሀሳብ ነው ፓስተር። ይሄ በጣም ደስ የሚል ነው። ያው የምናበረታታበትን መንገድ ነው የምንፈልገው። አብረውን የሚያገለግሉትን ሰዓቱን ጠብቀው ፕሮግራሙ ቶሎ live የማይሆንም ከሆነ እኮ በውስጥ መስመርም የሚጠይቁን አሉ። ዛሬ የለም እንደምናምሉና ይሄ ለእኛ ትልቅ ነገር ነው።
ዛሬ የለም ይላል። አዎ ዛሬ የለም። እንደውም ሃይማኖት አሁን ምን አለች? የለም ብዬ 2 ደቂቃ ስላለፈ ማለት የለም ብዬ ልወጣ ነበረ ወይም ልተኛ ነበረ ወይ ልሄድ ነበረ ሌላ ጉዳይ ጋር ስትል ነበር። እና እንደዚህ ተግተው አንዳንዶቹ ጽሁፍ ጽፈው ሁሉ ረጅም ጽሁፍ ጽፈው እንኳን አደረሳችሁ እንኳን ደህና መጣችሁ ብለው ከዛም በኋላ አንደኛም የሚሆነው አሉ። እንግዲህ ጽሁፉን መቼ ጽፈውት ነው? አየህ፣ ቀድመው ጽፈው ነው ጽሁፉን። ከዛስ ሲጠብቁ፣ ይሄ ብቻ አይደለም፣ ሲጸልዩም የቆዩ እና ደግሞ ለሌሎች ሰዎች ሲናገሩ share የሚያደርጉ እና እነዚህ ሰዎች የኛ በጣም ቀኝ እጆች ናቸው እና ጌታ ይባርካቸው ማለት እንፈልጋለን። ስለዚህ አንዱ ከምናደርጋቸው 10 ነገሮች 2019 አንዱ የመጀመሪያው ማክሰኞ ማክሰኞ እኔ ገና ከመክፈቴ በፊት እስክሪብቶና ወረቀት ይዤ ነው የምቀመጠው እና አንደኛ የገባው ከሌ፣ ሁለተኛ አምስት ድረስ የገቡትን blessing ሰጥቼ ሌሎቻችሁን ደግሞ በአንድ ላይ ያው በእነሱ ጅምላ ውክልና ባርኬ እንጀምራለን ማለት ነው። ስለዚህ አንዱ ይሄ ነው። በዚህ ላይ የምትጨምረው አለ?
ያው ብዙ ባልጨምርም ያው ከዚህ በፊት ስናደርግ የነበረውና ያቋረጥነውም አለ። እሱንም እንደገና መጀመሪያ ያለብን ይመስለኛል። አድማጮች እንደምታስታውሱት ያው case ኦቹ ላይ የሚሰጡትን comment እናቀርብ ነበር ከዚህ በፊት እና እሱንም ጊዜ ወስዳችሁ comment ወይም ጠቃሚ ምክር ለባለታሪኮቹ የሚሰጡ ሰዎችን ድጋሚ comment ኣችሁ መልሰን ለሁሉም ተመልካች የማቅረቡን ነገርም እንደገና እንቀጥልበታለን ብዬ ተስፋ አደርጋለሁ በአዲሱ አመት ማለት ነው።
እውነት ነው።
እሱም አንዱ ማበረታቻ ስለሚሆን ማለት ነው።
እንቀጥላለን። እውነት ነው።
ጊዜያችሁን እናከብራለን። ጊዜ ወስዳችሁ case ኡ ላይ አስባችሁ ስለሆነ ምክር የምትሰጡት ደግሞ ቆንጆ ምክር ነው የምትሰጡት እና ያው ከሁሉም ሰው መልካም የሆኑ ሀሳቦች ሲመጡ ባለታሪኮቹም ይጠቀማሉ ብለን ስለምናምን ለእናንተም ደግሞ credit እንዲሆን ወይም ምስጋና እንዲሆን የማቅረቡን ነገርም ብንቀጥል መልካም ይመስለኛል።
እውነት ነው። እውነት ነው። እውነት ነው። እግዚአብሔር የተመሰገነ። By the way ዛሬ እኔን ኮርጀ ነው እንደ ቀይ ሹራብ ዩኒፎርም እኮ ነው የለበስነው። ምንድን ነው ልዩነት?
ዛሬ እንግዲህ ያው Christmas ነው እና እንደምታውቀው ያው በዚህ በፈረንጆቹ ዓለም እንደው ገና ሲባል ሁሉ ነገር ይቀላል። እንግዲህ ቀይም ባንሆን ማቅላት ይቻላል በልብስ።
Thank you, thank you። እና Christmas ን ለማስመሰል እንግዲህ ቀላ ምን ሁሉ ነገር ቀይ ነው እና ከዚህ የተነሳ ያው ቀይ አድርገናል እና በጣም thank you፣ ጌታ ይባርክ።
Yeah.
እንግዲህ ሌላው 2019 ልናደርግ የምናስበው እና እግዚአብሔር በልብ ያስቀመጠው አንድ አዲስ ፕሮግራም እንጀምራለን። ይነጋል የሚል already ማስታወቂያውን ለቅቄያለሁኝ እና ምንድን ነው ይሄ የእርስዎ የሚተንፍሱ ፕሮግራም የ need ኡ ሰፊ ስለሆነ ከዚህ የተነሳ ተጨማሪ ነገር ያስፈልጋል በሚል፣ ይቅርታ ባትሪ low ይላል ግን already
የኔትወርክ።
አይ ባትሪ low እያለኝ ነው። ምናልባት ይሄኛው ካቋረጠ በዚህኛው እንቀጥላለን፣ በሌላው በሞባይሌ ማለት ነው። በ Apple በ tablet ነው የምጠቀመው። እሺ፣ ስለዚህ ሌላው ይሄ ይነጋል የሚል ፕሮግራማችን እንጀምራለን እና እሱ ምንድነው በኦዲዮ ብቻ ነው ጥያቄዎቻቸውን የምንመልስበት ነው የአድማጮቻችንን እና እነሱ እዚያ ስር ማስቀመጥ ይችላሉ። ከዛ ጥያቄዎቻቸውን እንመልሳለን ማለት ነው። ይሄም ደግሞ መጽሐፍ ቅዱሳዊ የሆነ ነገር ነው። መጽሐፍ ቅዱስ በኢሳይያስና እንዲሁም ደግሞ በዘዳግም ላይ ይህንን ቃል ያስቀምጣል። በተለይ በኢሳይያስ ላይ ምን ይላል? ጉበኛ ሆይ ሌሊቱ ምን ያህል ነው ብሎ ጠራኝ። ጉበኛውም ይነጋል ደግሞ ይመሻል፣ ጠይቁ ዘንድ ብትወዱ ጠይቁ ተመልሳችሁም ኑ ይላል እና ጠይቁ ይላል እና ስለዚህ ሰዎች የሚጠይቁትን ጥያቄ መልስ ለመስጠት ነው ይሄ ይነጋል የሚለው የሚጀመረው ማለት ነው። ስለዚህ ምንድነው ኦዲዮ ብቻ ነው፣ እንደዚህ live ም አይደለም፣ በድምጽ ብቻ ነው። ለምን ሰዎች አስተያየትም ስለሰጡ ነው። አስተያየቱ ምንድነው? ይሄ ፕሮግራሙ በመኪና ስንሄድ መስማት አልቻልንም፣ ግን ኦዲዮ ቢሆን በቃ ካለፈ በኋላ እንሰማለን አይነት ነገር የተለያየ ብቻ ረጅምም ነው፣ 2 ሰዓት ባንሰማም ጥያቄዎቻችን ግን ባጭሩ የሚመለስበት መንገድ ቢኖር የሚል ነው። አንዱ መንገድ ይሄ ነው የሚሆነው። ስለዚህ ይነጋል የሚል ፕሮግራማችን ይጀምራል እና እሱም እንግዲህ ጥያቄዎቻችሁ እንድትመልሱ ነው። አንዳንዶቻችሁ አሜን ይነጋል እንደዚህ ብላችሁ ነው ያስቀመጣችሁትና አዎ ይነጋል እንደ መልእክት ብቻ ነው የወሰዱትና ዋና ዓላማው ምንድነው? በዚህ መሰረት ጥያቄዎቻችሁን የሚያነጋ እግዚአብሔር አለና ጠይቁ የሚል ነው እና ከስር አላየሁም።
Yes.
ከስር እኔ ሰሞኑን check አድርጌ ነበረ። አንድ 4-5 ቀን አለፈው ይነጋል ከተለጠፈ ምን ጥያቄ አልጻፉም ሰዎች። አሜን ይነጋል፣ እንደ መሸ አይቀርም ነው የሚሉት እዚያ ላይ። እና ጥሩ ነው፣ ግን ጥያቄዎቻችሁን እዛ ውስጥ ነው የምታስቀምጡት ማለት ነው።
Yes.
ስም መጻፍ አያስፈልግም እና በድምጽ ብቻ ነው እና የተለያየ ቋንቋ ማስቀመጥ ይቻላል። ብዙ ባይሆንም እንግዲህ አማርኛ፣ እንግሊዘኛ እና ኦሮሞኛ። አንተ ሁለት በላይ ቋንቋ እንደምትችል አውቃለሁኝ። እኔ ምን ምንድን ነው የምትችለው?
ኦሮምኛ ትንሽ ትንሽ ሰማለሁ እንጂ አልችልም። ግን ያው እኔ ኮንስኛና አማርኛና እንግሊዝኛን ነው የምችለው።
ስለዚህ ሶስት ቋንቋ ትችላለህ እና ስለዚህ አሁን እንደሱ ነው።
እንግዲህ የኮንስኛ ጥያቄ ያላቸው በኮንስኛ ሊጽፉ ይችላሉ፣ ግን ይኖሩ ይሁን አላውቅም።
በኮንሶኛ ደግሞ የሚጠይቁም ካሉ ይጠይቁ። ብቻ ከእንግዲህ እዚህ ያለነው እግዚአብሔር ጸጋውን ያበዛልን ሰዎች በሰጠን ቋንቋ መልስ ሰጣለን እና ብቻ በአማርኛና በእንግሊዝኛ፣ እንግሊዝኛ አማርኛ ብዙ የሚያስቸግራቸው በእንግሊዝኛ መጠየቅ ይችላሉ።
Yeah. Yeah. Yes.
ስለዚህ መልሱን እንሰጣለን ማለት ነው። አንዱ ይሄ ነው። ሌላው እንግዲህ በ2011 እዚህ ይነጋል ላይ የምትለው ካለ ለአንተ እድል ልስጥ።
ብዙ የሚጨምረው ነገር ባይኖርም እንደ መልካም አጋጣሚ እንድናየው ለማሳሰብ ያህል ነው። ያው አብዛኛውን ጊዜ በእርሶ የሚተንፍሱ ላይ ታሪኩ ይቀርባል፣ ትምህርትም ይሰጣል፣ እግረ መንገድ ጥያቄዎችም ይመለሳሉ እና ደግሞ ያው ሰዎች በብዛት ጥያቄ እንደሚኖራቸው ምንም ጥርጥር የለውም እና ጥያቄ ብቻ የሚመለስበት ደግሞ ራሱን የቻለ ፕሮግራም መኖሩ መልካም ይመስለኛል። የወደዱትን ጥያቄ ሁሉ በቃ በጾታዊ ግንኙነት ጋር የተያያዘ፣ ትዳር ጋር የተያያዘ፣ አጠቃላይ እጮኝነት ጋር የተያያዘ ማንኛውንም ጥያቄ ቢጠይቁ ፓስተር ቅድም እንዳብራራው እንደሰማችሁት already ጥያቄዎቹን ይሰማል፣ ከዛ መልስ ይሰጥባቸውና መልሱን ቀርቶ post ያደርጋል ማለት ነው። ስለዚህ በማንኛውም ሰዓት የግድ እርስዎን ይተንፍሱን መጠበቅም ላይኖርባችሁ ይችላል። ጥያቄዎቹ ደግሞ ጥያቄዎቹ ላይ ብቻ focus አድርጎ አጫጭር ምላሾችን የሚሰጥበት ስለሆነ የጥያቄዎች ምላሽ ብቻ የሆነ ፕሮግራም ስለሆነ ይነጋል። ብዙ ጥያቄዎች የሚመለሱበትን አጋጣሚ ይፈጥራል። አሁን እርስዎ የሚተንፍሱ ላይ ብዙ ነገሮችን በአንድ ጊዜ ስለምናደርግ ጊዜም ስለማይበቃ እንደምታውቁት ውስን ጥያቄዎች ናቸው የሚመለሱት፣ ግፋቢል ጥቂት ጥያቄዎች ናቸው። ስለዚህ የምትፈልጉትን ያህል የጥያቄዎች መጠን ብታቀርቡም ችግር የለውም፣ ለሱ ብቻ ተብሎ የተመደበ ጊዜ ስለሆነ ማለት ነውና እንደ ትልቅ እድል እንደ ትልቅ አጋጣሚ ቆጥረን እንድንጠቀም ለማበረታታት ያህል ብቻ ነው ይህንን ማለት እንፈልገው።
ልክ ነው፣ ልክ ነው። አንድ ግጥም በሱ ላይ ገጥም ያለው ላንብብልህ። እንደዚህ ይላል።
አንብብልን እስኪ።
የጉድ ቀን አይመሽም ይባል ነበር ድሮ፣ ዘንድሮ ግን መሸ እምቢ አልነጋም ብሎ፣ አልነጋም እያለ ሲያደነቁር ጆሮ፣ ብርሃኑ ሲመጣ ጥርግ ብሎ ሄደ ሳይጮህበት ዶሮ። የጉድ ቀን ይመሻል ይነጋል ዘንድሮ፣ የጉድ ቀን ይመሻል ይነጋል።
አሜን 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 ብያለሁ።
እና ድሮ የጉድ ቀን አይመሽም ነው የሚባለው በአማርኛ አይደለ? እና አሁን ግን ይነጋል።
አዎ
መሽቶ ብቻ አይደለም የሚቀረው፣ ይነጋል። እና ብዙ ሰዎች በተለያየ ነገር ይጨነቃሉና ጭንቀታቸውን እግዚአብሔር ይመልሳል እና ተስፋ አትቁረጡ የሚል ነው የይነጋል ፕሮግራም።
yes yeah
ስለዚህ የጋብቻ ጥያቄዎቻችሁን የሚመልስ ነው። በኦዲዮ ብቻ ነው የሚሆነው፣ በ live እንደዚህ ሳይሆን በኦዲዮ ነው የሚሆነው። ስለዚህ በዩቲዩብ እና በፌስቡክ ላይ ይለጠፋል ወደፊት ማለት ነው።
yes
ሌላው 2019 የምናደርገው እንግዲህ የምንጀምረው class ነው። ባለፈው MMC Marriage Media Course ወይም ደግሞ የጋብቻ አማካሪዎች ስልጠና የ6 ወር ስልጠና ነው እና ተማሪዎች እየተመዘገቡ ነው። እስካሁን ወደ 21 ተማሪዎች ተመዝግበዋል። ጥቂት ተማሪዎች ነው ከዚህ በኋላ የምንፈልገው ማለት ነው። እና ስለዚህ እንድትመዘገቡ ነው። አንዱ ተማሪ ፊት ለፊታችሁ በደንብ እያገለገላችሁ ያለው ወንድማችን ያቤሎ ነው እና ስለ ትምህርቱ ትንሽ እንደው ማን ያውራ የነበረ
የትምህርቱ ውጤት ነኝ። አዎ የነበረ ማን ያርዳ የቀበረ።
ማን ያርዳ የቀበረ የሚባለው ማለት ነው። እና ትንሽ እሱ እንዲናገር ለሱ ጊዜውን እሰጣለሁ።
Yes yes እውነት ነው። አጭር ነገር ብቻ ልበል ማለት ስለ ትምህርቱ አጭር ነገር ልበል።
እንዴት ነበር?
ተመልካቾቻችን እና አድማጮቻችን ቀላል ነገር ሊመስለን ይችላል። ያ ሁሉም ነገር እንደዚህ ከኛ ጋር ረጅም ጊዜ ከፓስተር ጋር ያው አብራችሁን ተጓዙ እያለን አብራችሁን እየተጓዛችሁ ምናልባትም ከአመት በላይ አስቆጥራችኋል already እና ቀላል ነገር ሊመስላችሁ ይችላል። ግን ጠለቅ ያለ ሙያዊ የሆኑ አቅጣጫዎችን የማሳየት ላይ እንደዛ አይነት ሸክም በልባችሁ ያለ በትዳር አቅጣጫ፣ በግንኙነት አቅጣጫ ሰዎችን መርዳት የምትፈልጉ ቢያንስ ትምህርታዊ በሆነ መልኩ ላይ በሚገባ በተዋቀረና በተደራጀ መልኩ እንዴት ሰዎችን መርዳት እንችላለን፣ የሚለውን ግንዛቤ የምናገኝበት ነው። እኔ እንግዲህ አንደኛው ተማሪ ነኝ። እህታችን ሀናም እዚህ ፓስተርን በአገልግሎቱ አብረነው የምንቆም ሌላ እህትም አለችን፣ ያው ታውቃላችሁና ትምህርቱ በጣም ጠቅሞኛል። ቢያንስ ለግል ህይወታችሁ ይጠቅማችኋል። ቀጥሎ ደግሞ ሰዎችን የምትረዱበትን አንዳንድ አቅጣጫ ያሳያችኋል። ስለዚህ መመዝገብ ይችላል ማንም ሰው። ፓስተር እንደተናገረው ሸክሙ በልቡ ያለው like የትዳርን ጉዳይ መደገፍ ፈልጋለሁ፣ ሰዎች ትዳርን የእግዚአብሔር ሐሳብ ላይ ተመስርተው መምራት አለባቸው፣ even ከትዳር በፊት ያለው ህይወታቸውን እንኳን ማስተካከል ፈልጋለሁ ወይም እንደዛ አይነት ሸክም ያላችሁ ብትማሩ ብዙ ሰዎችን የመጥቀም እድላችሁ ከፍ ያለ ይሆናል። የትምህርቱ አሰጣጥ ላይ ከዚህ በፊትም ፓስተር ተናግሮ ሊሆን ይችላል። ለወደፊትም ሰፊ ማብራሪያ ይሰጣል ብዬ አስባለሁ። እንዳለንበት የዓለም ክፍል የሚመቸንን ሰዓት በማመቻቸት ከዛ በኋላ ለምሳሌ አንድ አምስት ሰው፣ ስድስት ሰው ወይም 10 ሰው ተቀራራቢ ሰዓት ከመረጠ ፓስተር ደግሞ ለዛ የሚሆን ሰዓት ያመቻቻል ማለት ነው። ቴክኖሎጂን ተጠቅመን ካለንበት ሆነን ፓስተር ትምህርቱን ለኛ ይሰጣል። የሚገባውን ማስታወሻ ደግሞ መጨረሻ ላይ ጠቅለል አድርጎ መጽሐፍም ያስተማረንን ማስታወሻ organized በሆነ መንገድ ይልክልናል። እናንተም ደግሞ እሱን ተክታችሁ በአቅማችሁ ባላችሁበት ሰዎችን መርዳት ትችላላችሁ ማለት ነው። Already ልባችሁ ውስጥ ያ ሸክም ያላችሁ ሰዎች። ስለዚህ እንዴት ነው የሚሆነው፣ እሱ ካለበት ሆኖ እንዴት ነው የምንማረው ብላችሁ እንዳትጨነቁ። እንዳለንበት የዓለም ክፍል የጊዜ ክልል ለምሳሌ እኛ በምንማርበት ጊዜ እኔና አብረውኝ የተመረቁ ሰዎች በምንማርበት ጊዜ እኔ ጋር ከምሽቱ 3 ሰዓት አካባቢ ነው ትምህርቱ የሚጀምረው ይመስለኛል ካልረሳ፣ ወይም ከምሽቱ 2 ሰዓት ተኩል በአበሻ አቆጣጠር ማለት ነው ይጀምራል። ለአንዳንዶቹም ቀን ነው፣ ለአንዳንዶቹም ደግሞ ከእኔም በኋላ ሊሆን ይችላል ጊዜው። ግን እሱ አይደለም ቁም ነገሩ። ለሁላችንም የሚመቸውን time ለፓስተር እንነግራለን። ምን ያህል ሰው ተቀራራቢ time ላይ ይመቸዋል የሚለውን አይቶ በቡድን በቡድን ይመድበንና በተለያየ class ያስተምራል ማለት ነው። ስለዚህ ይሆናል፣ ይመቻል። ስለ ጊዜ ማታስቡ። ኢንተርኔት ብቻ ነው የሚያስፈልገው። ዋናው ጠንካራ ኢንተርኔት ብቻ ነው የሚያስፈልገው። የተቀረውን በሂደት ፓስተርም ይነግረናል።
ልክ ነው። በሳምንት አንድ ቀን ነው የሚሆነው። ለ30 ለአንድ ሰዓት ያህል ነው የሚሆነው በሳምንት አንድ ቀን። አሁን እንደገና ደግሞ 6 ወር ይፈጃል። ከ6 ወር በኋላ የተማሩበት material ይላክላቸዋል እና ደግሞ ሰርቲፊኬት በሰርቲፊኬት ይመረቃሉ ማለት ነው። ጊዜው አሁን ተወስኗል። January 17 ነው የሚጀምረው። ከአሁኑ እንድትዘጋጁ ማመቻቸት ያለባችሁ ስራችሁን ምኑን ከአሁኑ እንድታመቻ January 17 ነው። ሁለት ክፍለ ጊዜ ነው። 17 ሐሙስ ቀን ነው የሚሆነው። ሁሌ ሐሙስ ሐሙስ ነው የሚሆነው። January 17 ሐሙስ ነው እና በየሳምንቱ ሐሙስ ሐሙስ ነው የሚሆነው። 2 ሰዓት አለ። ቀን ላይ አንዱ group ቀን ላይ ነው የሚማረው፣ ማለት ከ 12 እስከ 1። ምነግራችሁ በእኛ ሰዓት በደንቨር ኮሎራዶ ነው። ከ 12 እስከ 1 እንግዲህ በእናንተ ሀገር calculate አድርጉት። እናንተ በሂሳብ ጉግል ውስጥ ገብታችሁ ጎልጉሉና calculate አድርጉ ሂሳቡን። እንግዲህ እኔም ጉግል ውስጥ ገብቼ ነው ማመቻቸው ማለት ነው የዓለሙን ሰዓት። ስለዚህ ሐሙስ ሐሙስ ከ 12 እስከ 1 ነው የሚሆነው አንደኛው። ሌላው ደግሞ በዚያው same day ሐሙስ ሐሙስ ከ 7 እስከ 8 ማታ ነው የሚሆነው ማለት ነው። እና ስለዚህ በእኔ ነው የምነግራችሁ በደንቨር ኮሎራዶ። ስለዚህ January 17 ይጀምራል። መመዝገብ ትችላላችሁ። ለመመዝገብ ሀና አለች፣ ረቂቅ አለች፣ እንዲሁም ደግሞ ፀሐይ አለች፣ ያቬሎ አለ፣ ወንድዬ አለ፣ እኔ አለሁኝ። የእኔ ስልክ ደግሞ አለ። ይሄ ፕሮግራም ዛሬ ካለቀ በኋላ ከዚህ በኋላ ከ2 ሰዓት በኋላ መደወልና መመዝገብ ትችላላችሁ። ጥቂት ተማሪ ነው የምፈልገው እና እሱ ተመዝገቡ። የተመዘገባችሁ ሰዎች ሁለት ነገር አድርጉ። አንደኛው real registration የሚባለውን ፈጽሙ እየደወላችሁ። ሁለተኛው Viber account ይኑራችሁ። Viber account ለምን? Viber group ፈጥሬ በዚያ ነው communicate የምናደርገው። Zoom.us የሚባል ቴክኖሎጂ አለ። በሱ ነው የማስተምራችሁ እና ግን እሱን individual ነግራችኋል እንዴት download እንደምታደርጉ። ቀላል ነው፣ በነፃ ነው download የሚደረገው። እኔ የእኛ ministry ይከፍላል፣ እናንተ ግን በነፃ ነው የምትማሩት ማለት ነው። ለእንትኑ ለዚህ ለኢንተርኔቱ የእኛ ministry ይከፍላል ማለት ነው በየወሩ የሚያስፈልገው እና ይሄ ነው። ስለዚህ ይሄ እንድታደርጉ እሱ ነው አንዱ 2019 የምናደርገው። ሌላው የእርስዎ የሚተንፍሱ የጸሎት አገልግሎት እንዲኖረን ፈቃደኞች ሰዎች አሉ። ይሄን አገልግሎት ለብዙ የሚደርስ ነው፣ መጸለይ ያለብን የሚሉ ሰዎች እየተነሱ ነው። በጣም ነው ደስ የሚለን። በጸሎት ስለሚደግፉን ጌታ ይባርካችሁ። አንድ voluntary ሰው ተገኝቷል ከዚህ ከአሜሪካ። ስለዚህ እሱ ያስተባብራችኋል። የእሱን ስልክ እሰጣችኋለሁ። እዚህ አሜሪካን ሀገር ነው የሚገኘው።
ወንድም ዮሐንስ ይባላል። እና ስለዚህ እሱ ጋር እየደወላችሁ በተለያየ ሁኔታ አመቻችታችሁ አብረን እንድንጸልይ ማለት ነው። ቢያንስ እንደው በወር አንዴ ወይ ሁለቴ እንድንጸልይ ይሁን። የወንድም ዮሐንስ ስልክ 404-932-2922 ነው። የወንድም ዮሐንስ ስልክ 404-932-2922 ነው። እና ስለዚህ በዚህ ደውሉና አግኙት ወንድም ዮሐንስን፣ የጸሎት ፕሮግራሙን ያመቻቻል ማለት ነው። ረቂቅ እየጻፈችላችሁ ነው። የተወሰነ payment አለው በወር ይሄ እንትናችን እንደዚህ እንደምታዩት $50 ማለት ነው። ስለዚህ አንዳንዶቹ የ6 ወሩን በአንድ መጨረስ ይችላሉ። አንዳንዶቹ በየወሩ፣ አንዳንዶቹ በየሁለት ወሩ ማድረግ ይችላሉ ማለት ነው። ጌታ ይባርካቸው። ሌላው እንግዲህ 2019 ልናደርግ ያለ ነው የእርስዎ የሚተንፍሱን ፕሮግራም በአራት መክፈል ነው። Part 1፣ part 2፣ part 3፣ part 4 አድርገን እንከፍላለን። ይሄን የ2 ሰዓቱን ማለት ነው። ማለት ሐሙስ ሐሙስ ነው፣ ማን ነው ማክሰኞ ማክሰኞ ነው የምናደርገው። ግን ፕሮግራሙ ከተሰራ በኋላ ዩቲዩብ ላይ ሲለጠፍ part 1፣ part 2፣ part 3፣ part 4 አድርጌ ነው የምለጥፈው ከዚህ በኋላ። ስለዚህ part 1 ብቻ ሰምታችሁ ጨርሻለሁ እንዳትሉ፣ ሶስት part ይቀራችኋል እና እሱን ጨርሱ። ለምሳሌ part 1 ምንድነው? መግቢያው፣ ማስታወቂያው፣ ቡና ጠጡ፣ ይነጋል፣ ልብ ሰቃይ፣ የሽልማት ጥያቄና የተለያዩ ጥያቄዎች part 1 ላይ ነው የሚሆኑት። 45 minute ነው የሚፈጀው እሱ part 1 ነው። Part 2 ደግሞ የጊዜው ቃል ነው። ቃሉ ብቻ part 2 ነው የሚሆነው። አንዳንድ ሰው ቃሉን ብቻ ሰምቶ መሄድ ሲፈልግ part 2 ን ከፍቶ በቃ ሰምቶ ይሄዳል ማለት ነው። ሌላው ሌላ ጊዜ ይቆጥባል ማለት ነው። Part 3 የሚሆነው ደግሞ ይሄ 12ቱ ቁም ነገሮች የሚለው ነው። ስድስቱን part 3 ላይ ስድስቱን part 4 ላይ አድርገን ነው የምናስቀምጠው። ለምን እሱ ራሱ 30 30 ደቂቃ ስለሚፈጅ ማለት ነው። እና part 4 part 3 ስድስቱ ቁም ነገሮች ይሆናሉ። Part 4 ስድስቱ ቁም ነገሮችና የልብ ሰቃይ ጥያቄና የሽልማት ጥያቄ እዚያ ውስጥ ይካተታል። የመጨረሻው part 4 ላይ ነው የሚሆነው። ለምን part 1 ላይ ተጠየቀ እንጂ መልስ አልተሰጠም። ስለዚህ ልባችሁ እንደተንጠለጠለ ትቆዩና part 4 ላይ ትሄዳላችሁ ማለት ነው። ይሄ ማለት ምንድነው እንግዲህ ሁሉንም connect ማድረግ ነው part ኦቹን ለማለት ነው። እና በአንድ ጊዜ መጨረስ ስለማትችሉ ለምልክት ይሆናችኋል። ይሄ part 1ን ጠዋት ብትጨርሱ part 2 ን ደግሞ ከሰዓት በኋላ part 2። ስለዚህ የሚቀጥለው ማክሰኞ ከመድረሱ በፊት part 4ን በጠቅላላ መጨረሳችሁን እርግጠኛ ሁኑ፣ ሙሉ እንዲሆን ማለት ነው። እና በተለይ እሱ ከከበዳችሁ ግን ይሄ part 3 እና part 4ን ወይም part 2ን በደንብ መጨረስ አለባችሁ። Part 2 ቃል ነው፣ የጊዜው ቃል፣ የእግዚአብሔር ቃል። Part 3 እና part 4 ደግሞ ስድስቱ ቁም ነገሮች ናቸው። እና እንደዚህ አድርጌ ከፋፍየዋለሁ። ያቤሎ ምን አይነት ሀሳብ አለ በዚህ ላይ?
I think በጣም ቆንጆ ሀሳብ ነው ያቀረብከው። አሁን ቅድም ስትነግረን 2 ሰዓቱን ሙሉ መስማት አቃተን ለሚሉ ሰዎች አመቻችተሃል ብዬ አስባለሁ። እና ደግሞም title ኦቹን በግልጽ ስለሚታወቁ አሁን በነገርከን መሰረት ስለሚሆን part 1 ምን እንዳለው፣ part 2 ላይ ምን እንዳለ እና part 3 ላይ ምን እንዳለ ስለሚታወቅ ሰዎች የሚፈልጉትን part ራሱ በቀጥታ ሄደው መስማት የሚችሉበትን እድል ስለፈጠርክ ይሄ በጣም ቆንጆ ቆንጆ አካሄድ ነው። ጥሩ management ነው።
ጥሩ።
Yeah.
የሐሙሱ ትምህርት ምንድን ነው የሚሉ ሰዎች እየጠየቁ ነው። ምንድነው? የአማካሪዎች ስልጠና ነው። ምን ማለት ነው? ስለ ጋብቻ interested የሆነ ሰው ሁሉ እኔ ማወቅ እፈልጋለሁ። የራሴን ቤት፣ የራሴን ህይወት፣ የራሴን ትዳር መጀመሪያ ለመገንባት፣ ከዛስ ለጎረቤቴ፣ ቤተክርስቲያን ለማገልገል፣ ሌሎችን ወገኖች ለማገልገል መሰረታዊ እውቀት ሊኖረኝ ይገባል የሚል ሰው ሁሉ የአማካሪነት ስልጠናውን ለ6 ወር መውሰድ ይችላል የሚል ነው ያስተዋወቅነው። እና አንዳንዶች እንደዛ ስለጠየቁ ነው መልስ እየሰጠ ያለው። ሌላው በ2019 ከምናደርጋቸው አዲስ ነገሮች እስቲ በነገራችን ላይ share እያደረጋችሁ እና መስመር ላይ ወደ 74 ሰው ይታየኛል። አንዳንድ ጊዜ share ብታደርጉ ሌሎች ሰዎችም ተጠቃሚ ይሆናሉ። እሺ፣ እና ሌላው 2019 ላይ ልናደርግ ያለ ነው እንግዲህ አድማጮቻችንን፣ ተመልካቾቻችንን፣ ህዝቡን ለመጥቀም ነው የኛ ስራና በየወሩ አንዳንድ መጽሐፍ፣ አንድ ወይ ሁለት መጽሐፍ እናስተዋውቃለን። የጋብቻ መጽሐፍ በጋብቻ ዙሪያ ላይ the book of the year የሚባል ማለት ይቅርታ the book of the month፣ the book of the month እና የወሩ መጀመሪያ ማክሰኞ ላይ ማለት ነው።
Okay.
እና ሁለት መጽሐፍ ነው የምናስተዋውቀው፣ አንድ በአማርኛ አንድ በእንግሊዝኛ።
እና የእንግሊዝኛ መጽሐፍ ሞልቷል። የአማርኛ እጥረት እንዳይኖርብን ስለሚያሰጋኝ ግን እናንተ አብራችሁን እንድትረዱን ነው። ህዝቡ ያነበባችሁትን ለሌሎች share አድርጉ፣ ጠቁሙን። ይሄንን ፓስተር ብታስተዋውቁ፣ ያቬሎ ይሄ መጽሐፍ አለ የሚገኘው እዚህ ቦታ ነው እና ዋጋውም ይሄን ያህል ነው።
Yes.
በኦንላይን በቀላሉ download የሚደረግ ከሆነ link ኡን ሁሉ አድርጋችሁ በዚህ በዚህ link download ማድረግ ይቻላል ብትሉን እኛ መጽሐፉን ካገኘነው በአካል ነፍሱን ይዘን እንደዚህ እያስተዋወቀ ማለት ነው። ካላገኘነው ደግሞ ርዕሱን እና የሚገኝበትን ቦታ አዲስ አበባም ከሆነ የሚገኘው አዲስ አበባ፣ አስመራም ከሆነ አስመራ፣ እዚህም ደግሞ ደንቨር ከሆነ ወይ ቺካጎ ከሆነ ወይ ደግሞ ለንደን ከሆነ እዚህ ቦታ ይገኛል እንላለን። እና ስለዚህ ይሄ ምንድነው ሰዎች እንዲጠቀሙ ነው። ሰዎች እንዲጠቀሙ ነው። ስለዚህ the book of the month የሚል እናስተዋውቃለን። በየወሩ ሁለት ሁለት መጽሐፍ እናስተዋውቃቸው። 2019 ላይ ነው የምንጀምረው እሱን ማለት ነው። እንግዲህ 9ና 10 case 9ና 10ሩ ከህዝቡ የሚጠበቅ ነው። ምንድነው ከህዝቡ የሚጠበቀው? መጸለይ፣ መደገፍ፣ like ማድረግ፣ subscribe፣ comment እና share ማድረግ ነው። Share እንድታደርጉ ነው። በተለይ ፌስቡክ ለእግዚአብሔርና ክርስቲያን Ethiopian Christian የሚሉ እንትኖች አሉ፣ page ኦች አሉ እና በጣም ላመሰግናቸው ፈልጋለሁ። በተለይ መስራቾቹን አላቃቸውም፣ ጌታ ይባርካችሁ ማለት ፈልጋለሁ። በዚሁ አጋጣሚ ይሄ ፌስቡክ ለእግዚአብሔር እና Ethiopian Christian የሚል page ሁለት page ኦችን አሉ፣ የ group ኦች ናቸው እና አጠቃላይ ሁለቱም 271,000 በላይ members አላቸው እና እዚያ ላይ እኔ አባል ነኝ እዚያ ላይ እና ብዙዎቻችሁ እዚያ ላይ አባል ናቸው አይቻለሁ። Share ብታረጉ አሁን አንድ ሰው ለምሳሌ ፌስቡክ ለእግዚአብሔር እና Ethiopian Christian ላይ share ቢያደርግ ይሄን ትምህርት እና ሰዎች ይጠቀማሉ። ለምን እንሰማለን? እንዴት አገኛችሁ ስላቸው share ተደርጎ ጓደኛዬ share አርጋኝ ከዛ ሰማሁኝ ይላሉ እና በጣም ተጠቃሚ ይሆናሉ። እና ስለዚህ እባካችሁ ይህንን በዚያ ላይ share አድርጉ እና የፌስቡክ ለእግዚአብሔር እና Ethiopian Christian page ጌታ ይባርካችሁ። ትልቅ አገልግሎት ነው በዚህ ላይ እያገለገላችሁ ያላችሁት ማለት ፈልጋለሁ። ከ200 በላይ ቪዲዮዎች አሉ እርስዎ የሚተንፍሱ ወይም የምድር ጨው አለው ዩቲዩብ ላይ እና share ስታደርጉ ያንን ትጠቀማላችሁ ማለት ነው። በተለይ ከ5,000 በላይ page ላላቸው ያለው group ውስጥ እየገባችሁ share እንድታደርጉ ይሄንን ጠይቃለሁ። ይሄ እንግዲህ ዘጠነኛው የህዝቡ ኃላፊነት የሚሆነው ነው እና በዚህ ላይ እንዲሁም በሌሎች ላይ the book of the month የምትለው ካለ ለአንተ እድሉን ልስጥ።
ያ እንግዲህ ይመስለኛል መጽሐፍቶችን ስናስተዋውቅ ተጨማሪ resource ኦችን ወይም ተጨማሪ ጥሪቶችን የሚያገኙበትን እድል እየፈጠርንላቸው ነው። በዛውም ደግሞ የንባብ ባህላችንንም ማሳደግ አለብን፣ ቋንቋችንን ማሳደግ አለብን አላልከንም እንዴ? እንደዛም ብለህን ነበር።
ልክ ነው። አዎ
ስለዚህ ቋንቋችንን ብቻ ሳይሆን የንባብ ባህላችንን ማደግ አለበት። ጥቂት ሰዎች ሚዲያ ላይ በሚያስተላልፉት መልእክት ብቻ በቂ እውቀት አግኝቶ የራስን ህይወት መምራት፣ ትዳርን መምራት፣ ግንኙነቶችን የተሻሉ ማድረግ አይቻልም። ያው ከብዙ የመረጃ ምንጮች እውቀትን ማግኘት አስፈላጊ ነው። መጽሐፍቶች ደግሞ በጣም ወሳኝ የእውቀት ምንጮች ናቸው። የትም የማይሄዱ፣ ሰውንም የማይቆጡ፣ ከራስ ጋር ማቆየት የሚቻል ወሳኝ የሆኑ የተጠቀምንባቸውን ፓስተር ራሱ የጻፋቸው ብዙ መጽሐፍቶች አሉ። እነሱን ራሱ ብናስተዋውቅ ቀላል አይደለም። Like ሌላኛው ሰው ጋር የምንደርስበት መንገድ ስለሚሆን ቀላል አይደለም። ስለዚህ ይህንን ማድረግ በጣም መልካም ነው። መልካም ሀሳብ ነው ፓስተር።
ጥሩ። እንግዲህ ይሄንን ሁሉ ደግሞ አገልግሎት የምናደርገው ሰዎችን ለመጥቀም ነው እና በነፃ ነው ሁሉ ነገር የሚደረገው እና በነፃ መጠቀም ትችላላችሁ ይህን ሁሉ አገልግሎት ማለት ነው።
Yes.
ሌላው ትንሽ ስለ ጡጡ ቡና ጠጡ ደግሞ ፕሮግራማችን ገለጻ ማድረግ ጥሩ ነው እና ቡና ያው ህብረትን ነው የሚያሳየው፣ አንድነትን ነው የሚያሳየው፣ መተሳሰብን ነው የሚያሳየው። እዚያ ውስጥ የልብ ጨዋታንም መነጋገር ነው የሚያሳየው እና በተለይ ደግሞ እንግዲህ ያቤሎ ዓላማውና ግቡን ትንሽ ቆይቶ ይነግራችኋል። በዚህ ላይ ዋናው ነገር በዚህ ውስጥ ምንድነው፣ በዚህ ዘመን ይሄ በትዳርን በተመለከተ ብዙ ማጭበርበር ስለበዛ ማለት አንዳንድ ጊዜ ሌላ ሚስት እያለውም ሌላ ሚስት ያገባል ወንዱ ተነስቶ፣ እሷም እጮኛ እያላት ወይ ሌላ ትዳር እያላት ሌላ ለማግባት ትፈልጋለች ወይ ደግሞ ወደ ሌላ ለመሄድ ትፈልጋለች። እና ይሄ ተገቢ አይደለም፣ የእግዚአብሔር ቃል አይፈቅድም። አንድ ሰው ከአንድ ሰው ጋር ነው ረግቶ መቀመጥ ያለበት። ገና ስትመሰርቱ ጤናማ በሆነ ሁኔታ መስርቱ። ለሱ ደግሞ እኛ አገልግሎታችንም ስራችን ስለሆነ ስጦታችንም ስለሆነ በምንችለው ከጎናችሁ እንቆማለን የሚል ነው። ይሄ በአጠቃላይ ጡጡ ቡና ጠጡ። እኛ እናውቃለን እግዚአብሔር ነው ትዳር የሚሰጠው፣ ለሁላችንም የሰጠን እግዚአብሔር ነው። ነገር ግን በዚህ መካከል ላይ ማጭበርበሮችን ለማስቀረት መመካከር ያስፈልጋል የሚል ነው። እና ድሮ ባለፈው እንዳልኩት አገር ቤት እያለሁኝ ሁለት ጥሩምባ ሰማለሁ ብያለሁ። አንደኛው የእድር ጥሩምባ ነው። ጡጡ ጡጡ የሴት እድር ውጡ፣ የወንድ እድር ውጡ፣ ለምን አያከለ የሚባሉ ሰው ህይወታቸውን አጡ ወይም ወይዘሮ ከሊት ህይወታቸውን አጡ የሚል ነው። እና ቅበሩ እንቀብር የሚል ጥሩ ባህላችን ነው። ሁለተኛው ጥሩምባ ረፈድ ብሎ ደግሞ ጡጡ ቆሻሻ ውጡ የሚል ነው። እና በተለይ ይሄ ሁለተኛው በጣም ነው ጥሩ ነው። ቆሻሻ መውጣት አለበት ከህይወታችን፣ ከትዳራችን፣ ከእያንዳንዳችን ቤት። እና ይሄ እንግዲህ በትዳር ዙሪያ ያሉ ቆሻሻን የሚያወጣ ነው ጡጡ ቡና ጠጡ የሚለው ማለት ነው። ስለዚህ ዓላማ አለው፣ ግብ አለው። እስቲ ያቤሎ ይነግራቸዋል እና ተጠቀሙ በዚያም።
መልካም እንግዲህ ብዙ ጊዜ አስታውቀናቸዋል። ፕሮግራሙን በተመለከተም አንድ ሙሉ የእርሶ የሚተንፍሱ ፕሮግራም ወስደን ፓስተር ጥሩ አድርጎ አብራርቶልናል። ግን ለማስታወስ ያህል የፕሮግራሙ ዓላማ ምንድነው? ባለፈውም እንደገለጽንላችሁ ገና ወደ ትዳር ያልገቡ ሰዎች ተግባብተው እግዚአብሔር ከረዳቸው ደግሞ ወደ ትዳርም እንዲገቡ በእግዚአብሔር ቃል መሰረት ምሪት መስጠት፣ ለነሱ መጸለይ፣ guide ማድረግ ነው። ያው ሰዎችን እናጋባለን እያልን አይደለም። እኛ ቤተክርስቲያናት አይደለንም። ያው ሰዎችን ለመርዳት ነው እዚህ ጋር የመጣ ነው። ማንም ይህንን ሊገነዘብ ይገባል። ግን እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ ከመሰረቱ ሲጀምሩት ብዙ መንገራገጭና ብዙ አባጣ ጎርባጣውን ትንሽ ለመቀነስ ምሪት ለመስጠት ለመጸለይ ነው። ይሄ ነው አላማው ማለት ነው። ግቡ ምንድነው ከተባለ ትልቁ ታርጌታችን ምንድነው? ፍቺን ለመቀነስ ነው። ሰዎች ክርስቲያን ስለሆኑ ከመፋታት እየታቀቡ አይደለም። ምክንያቱም ሲያቅታቸው ገብተውበት በነካ እጃቸው ገና እጃቸው ሳይደርቅ የሚወጡበት ሁኔታ ነው ያለውና ከአጀማመሩ እንደ እግዚአብሔር ሐሳብ ቢጀምሩት አብረው የመዝለቅ አብረው የመጓዝ እድላቸው የሰፋ ይሆናልና እውቀት ለሁሉም ነገር አስፈላጊ እንደሆነ ስለምናምን እናንተም ያንን ታምናላችሁ። ከኛ ጋርም በዚህ ፕሮግራም ላይ ስትጓዙ ስትሰሙን፣ አስተያየታችሁን ስትሰጡን፣ እንዲህ ብታደርጉ ይሻላል ስትሉን እውቀት ወሳኝ እንደሆነ አምናችኋል ብለን ነው የምናምነው። ስለዚህ ሁሉም ነገር በእውቀት ሲጀምር እግዚአብሔርም ደግሞ እውቀት ይወዳል። ህዝቡ እውቀት እንዲኖረው ይወዳል እግዚአብሔር። ስለዚህ ፍቺ መቀነስ ይቻላል ብለን እናምናለን። ፓስተር ያንን ያምናል። እኛም ደግሞ ከሱ ጋር የምንቆም ይህንን እናምናለን። እንዴት ለሚለው ደግሞ ይሄ አንዱ አማራጭ ነው ብለን ነው የከፈትነው። ያው ከመጋረጃ ጀርባ የሚሆን ነገር ነው። ፊት ለፊት በየቀኑ ላናወራው እንችላለን። ጡጡ ቡና ጠጡ ነግረናችኋል ምን ምን ከእናንተ እንደሚጠበቅ። ከዛ በሂደት ያንን ስራ እንቀጥላለን ማለት ነው። አብረው መሆን የሚችሉ ወንድና ሴት ሲገኙ እናጠናቸዋለን። ከዛ በኋላ እርስ በራሳቸው እንዲጠናኑ እናደርጋለን። ከዛ ማየት የሚገባቸውን የህይወት አቅጣጫዎች እናሳያቸዋለን። እግዚአብሔር ከረዳቸው finally ወደ መጋባት ሊደርሱ ይችላሉ ማለት ነው። እና አላማውን አስተውሉ። በቃ ሁሉንም ነገር በእውቀት እንዲጀምሩ ለመርዳት ነው። እንደ እግዚአብሔር ሐሳብ ትዳር ምን እንደሆነ ገብቷቸው ጀምረው ሁሉንም ነገር ችለው አብረውም እንዲዘልቁ ለማገዝ ነው። ይሄ ነው እንግዲህ ፓስተር እንደነገርከን።
እውነት ነው፣ እውነት ነው። እንግዲህ ጡጡ ቡና ጠጡ አራት ማዎች አለው። የመጀመሪያው ማ ማጥናት ነው። የመጀመሪያው ማ ማጥናት ነው። እኛ ነን የምናጠናው። እከሊትን እናጠናለን፣ እከሌን እናጠናለን። ማን ነው ይሄ እከሊትን የፈለገ፣ ማን ነች እከሌን የፈለገች የሚለው እናጠናለን። ለምን? በዛ ዙሪያ ላይ ብዙ ማጭበርበር ስለበዛ ማለት ነው። ጀኒውን በሆነ በጤናማ መንፈሳዊ በሆነ ሁኔታ ነው የምናጠናው፣ ትክክለኛ በሆነ ሁኔታ። ሌላው ደግሞ ሁለተኛው ማጣራት ነው። እና ማጣራት ምንድነው? እናጣራለን። ቤተክርስቲያናቸው ጋር እንደውላለን፣ አገልጋዮቻቸው ጋር፣ ፓስተሮቻቸው ጋር ማን ነው ይሄ እናንተ ቤተክርስቲያን አባል ነው ወይ ታውቁታላችሁ የሚለውን እናጣራለን።
ከዚያም በኋላ ሁለቱ የሚገናኙበት መንገድ ተደርጎ እኛ እንወጣለን ከመካከል፣ እነሱ ደግሞ ራሳቸው ይጠናናሉ። እና ማጠናናት የሚለው ሶስተኛው እሱ ነው። እና ራሳቸው ይጠናሉ። ከተስማሙ ይቀጥላሉ፣ ይጋባሉ፣ ደስ ይለናል እኛም። ካልተስማሙ ደግሞ ምንም የሚያስቸግር ነገር የለም። ሰው ፌስቡክ ላይ ይተዋወቃል፣ ታክሲ ላይ ተዋውቆ ይጀምራል፣ ይቀጥላል፣ አንዳንድም ያቆማል። እና ስለዚህም ይቀራል ማለት ነው። ካልተስማሙ፣ ከተስማሙ ይቀጥላሉ። እኛም የጋብቻ ትምህርት እናስተምራለን፣ ሰርጋቸውም ላይ እንሰብካለን ማለት ነው። ማጽናት ነው አራተኛው። ማጽናት የሚያጸናው እግዚአብሔር ነው። ትዳር የሚሰጠው እግዚአብሔር ነው። ነገር ግን በዚህ ዙሪያ ማጭበርበር እንዳይኖር ትንሽ የምንችለውን በአባታዊ ሁኔታ በእናታዊ ሁኔታ እንርዳ፣ እናግዝ ብለን ነው። እና ይሄን ስናደርግ ምንም ክፍያ አንከፍልም። ትልቅ ስራ ነው ይሄ፣ አናስከፍልም፣ በነፃ ነው የሚሆነው። እና ለእናንተ ጥቅም እና ደግሞ ለእግዚአብሔር ክብር እንዲሆን ነው። እና በዚህ ጉዳይ ላይ በርቱ ለማለት ነው። እንግዲህ ይሄ ነው በእኔ በኩል ያለኝ። ረቂቅ ደግሞ የምትለው ነገር ካለ እሷ ደግሞ ገብታ እናንተን እንኳን አደርሳችሁ ማለት ትፈልጋለች። ሮዝም ካለች መስመር ላይ ካሉ አስገባለሁኝ ማለት ነው። ከዛም በኋላ ወደሚቀጥለው ፕሮግራማችን እንሄዳለን ማለት ነው። እሺ ያቤሎ የምትለው ነገር ካለ ለአንተ እድሉ ልስጥ።
ያው ምንም የተለየ የሚጨምረው ነገር የለም። በአዲሱ ዓመት ያው እንግዲህ በፈረንጆቹ ነው ስለ አዲስ ዓመትም ስናወራና በብዙ ከኛ ጋር እግዚአብሔር በረዳችሁ መጠን እንድትቆሙ በጸሎትም በሁሉም አቅጣጫ አስተያየት በመስጠት ምን ማስተካከል አለብን በእነዚህ ነገሮች ላይ ያው እንደተለመደው አብራችሁን እንድትጓዙ እንፈልጋለን፣ እንድትደግፉን እንፈልጋለን፣ እንድትጸልዩልን እንፈልጋለን። ጌታ ይባርካችሁ። እንግዲህ መልካም በዓልም ይሁንላችሁ።
በተጨማሪም ደግሞ ለምሳሌ በየወሩ አንዳንድ case ይቀርባል እና የኔ case ሌሎችንም ያስተምራል። ስሜን ሳትጠቅሱ የኔን ሁኔታ ሳትጠቅሱ ታሪኬን ብቻ ጠቅሳችሁ ሌሎችን አስተምሩበት። እኔም ደግሞ ከእናንተም ከህዝቡም ምክር ልስማ የምትሉ ሰዎች ደግሞ ታሪካችሁን ጻፉልን። Record ማድረግ ትችላላችሁ። በነገራችን ላይ ቅድም ይነጋል ላልኩት ጥያቄያችሁም በዚያም ስር እንደገናም ደግሞ የእናንተን ታሪክ በተመለከተ እንደው ሁሉን መጻፍ ከከበዳችሁ አንዳንድ ጊዜ በእንግሊዝኛ አማርኛ መጻፍ ወይ በአማርኛ ለመጻፍ አንዳንድ ጊዜ ኮምፒውተሩ ያስቸግራል። ለምሳሌ ኋን ለመጻፍ በጣም ብዙ ጊዜ ኋ ጓ ምናምን ለመጻፍ በጣም ችግር ነው። እኔ ራሴ ቸግራለሁ እና አንዳንድ ጊዜ አያመጣም፣ ኋ እና ጓን አያመጣም እና ብዙ አንጓጉተን አንጓጉተን ነው በቃ የምናገኘው። እና እንደዚህ ከምትቸገሩ record የምትላለች እና በዛች record ላይ አሁን ድሮ limit ነበር፣ አሁን ዝም ብሎ limit ያለው አይመስለኝም።
Yes.
Record አድርጋችሁ በድምጻችሁን ብትልኩ እኛ በእስክሪብቶ ወይም በኮምፒውተር እንጽፈዋለን ማለት ነው።
Yes.
ስለዚህም እና የኔ ታሪኬ ያስተምራል ለሌሎች ወገኖች፣ ስለዚህ አስተምሩበት። በእርሷ የሚተንፍሱ ፕሮግራም ላይ case ኡ ይቅረብ የምትሉ በየትኛውም ዓለም ያላችሁ ይሄንን ልታደርጉ ትችላላችሁ ማለት ነው። እና የእናንተም ደግሞ ሁኔታ የእናንተም ድጋፍ ያስፈልገናል በዚህ ማለት ነው። ጌታ ይባርካችሁ። Thank you ወንድሜ ያቤሎ፣ እግዚአብሔር ያክብርልኝ።
ተባረኩ። እሺ፣ መልካም ጊዜ።
እንግዲህ እንቀጥላለን። Thank you። እህታችን ረቂቅ መስመር ላይ ካለች እሷን አስገባለሁኝ። እስካሁን እኔ ማጥመጃ ውስጥ አልገባችልኝም። እንግዲህ አልገባችም፣ ጠብቃለሁ እስክትገባ ድረስ። ዛሬ ይህንን በዓሉን በተመለከተ አንድ በጣም ግሩም ቃል ላካፍላችሁ ፈልጋለሁ ከእግዚአብሔር ቃል እና share አድርጉ፣ ለጓደኞቻችሁ share አድርጉ፣ share አድርጉ። መልካም። እስቲ እንግዲህ ረቂቅን በኋላ እንጠብቃለን ከገባችልን። እኔ አሁን ቃሉን ላካፍል። እሷ አለች መስመር ላይ አይ ነው ግን የኔ አላርለህ የማጥመጃ መረብ አለኝ እዚህ፣ እዚያ መረብ ውስጥ እስክትገባ ነው የምጠብቀው እና ቃሉን ላካፍልና መጨረሻ ላይ ከገባች ረቂቅን እጋብዛለሁኝ። አዎ አልገባችልኝም። ሌሎች ሰዎች ናቸው የገቡት። ለዛሬ የማይፈለጉ ሰዎች ማለት ነው። ሁሉ ሰው ይፈለጋል፣ ግን ለዛሬ ለዚህ ፕሮግራም ረቂቅን ነበር የምፈልገው። መልካም። ዛሬ አንድ ቃል ላካፍላችሁ ፈልጋለሁ ከእግዚአብሔር ቃል ማለት ነው እና በጣም የሚገርም መልእክት ነው። ባካችሁ ሁላችሁም ስሙ።
ይሄ ህይወት ያለበት የሚፈውስ ቃል ስለሆነ ለሌሎች ሁሉ share አድርጉ። እና የሚገኘው ሉቃስ ወንጌል ምዕራፍ 2 ላይ ነው የሚገኘው። ከ8 እስከ 14 ነው። ሉቃስ ወንጌል ምዕራፍ 2 ከ8 እስከ 14 ነው። እና በጌታ ስም አነባለሁ። በዚያም ምድር መንጋቸውን በሌሊት ሊጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል። ርዕሴን የመሰረትኩት ቁጥር 10 ላይ ነው። ምዕራፍ 2 ቁጥር 10፣ ሉቃስ ወንጌል ምዕራፍ 2 ቁጥር 10። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ምን እነግራችኋለሁ? የምስራች እነግራችኋለሁ። እግዚአብሔር የተመሰገነ ይሁን። ርዕሴ የማይሰለች የምስራች የሚል ነው። የማይሰለች የምስራች፣ የማይሰለች የምስራች። የምድር የምስራች ይሰለቻል፣ የሰማይ የምስራች ግን አይሰለችም። እግዚአብሔር የተመሰገነ ይሁን። የማይሰለች የምስራች፣ ክርስቶስ የማይሰለች የምስራች ነው። በሀገራችን የምስራች ሲባል መልሱ ምንድነው? ምስር ብላ ነው የሚባለው። ምስር ብላ ይላሉ ሰዎች። ምስር በመጽሐፍ ቅዱስ 3 ጊዜ ነው የተጠቀሰው እና ምስር በሰው ልጅ ሀዘንና ደስታ ላይ አብሮ ይገለጻል። ለምሳሌ የምስራች ሲባል ምስር ብላ በደስታ፣ ደግሞ ሀዘን ሲሆን ደግሞ ብዙ ጊዜ ምስር ወጥ ይቀርባል ከቀብር በኋላ ማለት ነው። እና ምስር በሀዘናችንም በደስታችንም ሁል ጊዜ በህይወታችን ውስጥ አለ ምስር። የምስራች ሲባል ምስር ብላ ይባላል። እና ምስር አይሰለችም። ምስር በጣም ቆንጆ ነው፣ ጠቃሚም ነው፣ organic ም ነው። ዛሬ ግን ልናገራቸው የፈለኩት ስለ ምስር አይደለም፣ ስለማይሰለች የምስራች ነው። የማይሰለች የምስራች። አንድ ሰው በህዝቡ ሁሉ ፊት ቆሞ የማይሰለች ነገር ምንድነው እስቲ ንገሩኝ አለ። ሁሉም እጁን እያወጣ ይናገራል። የማይሰለች ነገር አንዳንዱ ክትፎ አይሰለችም ይላል። አይ ክትፎማ ሲበዛ ይሰለቻል። እንጀራ በወጥ አይ ሲበዛ ይሰለቻል። እሺ መዝናናትም ይሰለቻል። ኬክ መብላትም ይሰለቻል። ማርም ሲበዛ ይሰለቻል። እሺ ላዛኛም ይሰለቻል። ጨጨብሳም ይሰለቻል። እሺ በየአይነቱም ይሰለቻል። ከዛ ህዝቡ አንዳንድ ሰው sauna bath መውሰድ sauna bath ም ይሰለቻል ሲበዛ። በአውሮፕላን መጓዝ ብሎ ከምድር ተነስቶ ወደ ሰማይ ሄደ። በአውሮፕላን መጓዝም ይሰለቻል። የማይሰለች ሲል መልሱ አልተገኘም። ራሱ ሰባኪው መልስ ሰጡ። የማይሰለች ነገር ሰው ቢያደርገው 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 የማይሰለች፣ የሰው ልጅ ቢያደርገው ቢያደርገው የማይሰለች ነገር ምንድነው አለና መልስ ሰጠ። የሰው ልጅ ቢያደርገው ቢያደርገው የማይሰለች ነገር ልብስ መልበስና ማውለቅ ነው ብሎ ሰውየው ተናገረ። ልብስ መልበስና ማውለቅ አይሰለችም። አንድ ሰው ሰለቸኝ ቢል፣ አይ እኔ ዛሬ በቃ ሰለቸኝ ልብስ ሳልለብስ ነው የሚሄደው ውጭ የሚሄደው ቢል በቃ እብድ ነው የሚሆነው። በቃ እብድ፣ ማንም ሰው አይጠጋውም። ይኸው ይሄን ያህል አመት እየለበስን ያለ ነው። ጧት ዘንጠን እንወጣለን፣ ዝንጥ ብለን በቃ ለብሰን፣ ማታ ደግሞ እናወልቃለን፣ እንደገና ጧት እንለብሳለን። ይኸው ይሄን ያህል አመት ማለት ነው። እና ልብስ መልበስና ማውለቅ አይሰለችም። ለምን? ከክብር ጋር ስለሚገናኝ፣ ከማንነትን ከመሸፈን ጋር ስለሚገናኝ። ልክ እንደዚሁ ከህይወት ጋር የተገናኘ የማይሰለች የምስራች ቢኖር የናዝሬቱ ኢየሱስ ክርስቶስ ነው። እሱ አይሰለችም። የእግዚአብሔር ቃል አይሰለችም። ቃሉ አይሰለችም። ኢየሱስ ክርስቶስ አይሰለችም። ዛሬ የማይሰለች የምስራች ነግራችኋለሁ። እሱም የናዝሬቱ ኢየሱስ ክርስቶስ ነው። ጣልቃ የሚገባ ጠበቃ አለን። የማይሰለች የምስራች። በዚህ ዘመን ብዙዎች የሰለቹ ይመስላሉ። Holiday ነው የሚሉት ይሄን የክርስቶስን በዓል።
ይሄ Merry Christmas የሚለውን ወይም የገናን በዓል holiday ይላሉ አንዳንዶቹ፣ happy holiday ይላሉ። Holiday አይደለም ይሄ። ይሄ የሰለቸ ሰው ቋንቋ ነው። ይሄ የሰለቸ ሰው ቋንቋ holiday አይደለም። ይሄ Merry Christmas ወይም መልካም ገና፣ መልካም የክርስቶስ ልደት በዓል ይሁንላችሁ ተብሎ ክርስቶስ ስሙ መጠቀስ አለበት። ስሙ መጠቀስ አለበት ወገኖቼ። የማይሰለች ነው ይሄ። አንዳንዶቹ Xmas ይላሉ፣ X mass ይላሉ። X አድርገው mass፣ Xmas አይደለም ክርስቶስ። የማይሰለች የምስራች ክርስቶስ ነው። የደህንነት ነው። እግዚአብሔር የተመሰገነ ይሁን። አይሰለችም። ይሄ ለህይወታችን በጣም ጠቃሚ ነው ወገኔ። ለአንተ ያስፈልግሃል፣ ለእናንተ ያስፈልጋችኋል ወገኖቼ። ሶስት ነገር ልናገር ዛሬ። የመጀመሪያው ጌታ ለህዝቡ ሁሉ የሚሆን የማይሰለች የምስራች ነው። የማይሰለች የምስራች ነው ለህዝቡ ሁሉ የሚሆን። በዚያ ቀን ብዙ ወንዶች ልጆች ተወልደዋል። በዛ ቀን መቼ? ክርስቶስ በተወለደ ጊዜ ብዙ ተወልደዋል። ግን የምስራች አልተባለም። መልአክ የምስራች አላለላቸውም። በዛ ቀን ብዙ ወንዶች ልጆች ተወልደዋል፣ ለህዝቡ ሁሉ ግን አይደሉም። ለህዝቡ ሁሉ የሆነ ክርስቶስ ብቻ ነው። ጌታ ኢየሱስ ክርስቶስ ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በመስቀል ላይ ሞተ፣ እነሆ ሰውን ሁሉ ከኃጢአት አዳነ። ይህንን ያመነ የዘላለም ህይወት አለው። ይህን ያላመነ የዘላለም ህይወት የለውም። ወዳ ወዲህ ብንል ምንም ህይወት ልናገኝ አንችልም። ይሄ ነው ህይወት። በዚያ ቀን ብዙዎች ተወልደዋል፣ ግን ለህዝቡ ሁሉ የሚሆኑ የምስራች አይደሉም። እነሱ መልአክ አልመጣላቸውም። እነሱ ብዙ ወንዶች ልጆች ተወልደዋል ክርስቶስ በተወለደበት ከተማ በዛ ቀን፣ ግን መልአክ አልመጣም። ጠቢባን መጥተው አልሰገዱም። ለምን? ልዩ አይደሉም። ልዩ የሆነው ክርስቶስ ብቻ ነው። እንዲያውም መልአክ ሲናገርና ሰዎች ሲናገር አንድ አይደለም። ኢሳይያስ በኢሳይያስ 9:6 ላይ ምን ይላል? ከ700 ዓመት በፊት ምን አለ? እነሆ ወንድ ልጅ ተሰጥቶናል፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል ብሎ ተናገረ። ይሄ ሉቃስ ወንጌል ምዕራፍ 2 ያለው መልአክ ደግሞ ምን አለ? እነሆ የምስራች ነግራችኋለሁ፣ ወንድ ልጅ ተወልዶላችኋል፣ መድኃኒት ተወልዶላችኋል አለ። ክርስቶስ የተወለደው ለሰው ልጅ ነው። መልአኩ ተወልዶላችኋል ነው ያለው። ኢሳይያስ ደግሞ ከ700 ዓመት በፊት ምን አለ? ተወልዶልናል፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል አለ። ስለዚህ እሱ ራሱን ጨምሮ ነው የተናገረው። ኢየሱስ ክርስቶስ ለሰው ልጆች ነው የተወለደው፣ ለመልአክ አይደለም የተወለደው። ይኸው መልአኩ ምን አለ? ዛሬ ታላቅ ደስታ የምስራች እነግራችኋለሁ፣ በዳዊት ከተማ ሕፃን ተወልዶላችኋል፣ መድኃኒት ተወልዶላችኋል፣ ተወልዶላችኋል ብሎ ለሰው ልጅ ነው ያመለከተው። ኢሳይያስ ግን ከ700 ዓመት በፊት ተወልዶልናል ብሎ ራሱንም ጨምሮ ነው የተናገረው። ለምን? ኢየሱስ ክርስቶስ የተወለደው ለሰው ልጆች ሁሉ ነው። እግዚአብሔር የተመሰገነ ይሁን። የምስራች ለሁሉም የሰው ዘር ነው። ንጉስ፣ እረኛ፣ ካህን፣ ጠቢባን ሁሉ ተሳትፈዋል። ክርስቶስ ሲወለድ ንጉሱ ሄሮድስ የት ነው ያለው? ሰግድለታለሁ ብሏል። ንጉሱ ተሳትፈዋል። ጠቢባኖች ልንሰግድለት መጥተዋል ብለዋል። እረኞች በሜዳ ነበሩ። እነሆ ካህናቶች ነበሩ። የሚወለድበት የት ነው ሲባሉ በቤተልሔም ነው። አንቺ ቤተልሔም ከይሁዳ ገዢዎች ከቶ አታንሽም፣ መስፍን ካንቺ ይወለዳል ብለው ተናገሩ። እና ሁሉም የሰው ዘር ተሳትፏል። ክርስቶስ የተወለደው የምስራቹ ለሁሉም ነው። ነገር ግን ዛሬ ይሄንን ትቀበሉታላችሁ ወይ? ወይስ እንደ ግርግሙ ባለቤት ቦታ የላችሁም? የግርግሙ ባለቤት የመውለጃ ቦታ ሲጠየቅ የሆቴል ባለቤት ነው። እሱ ግርግሙን ነው ያሳየው። ለዮሴፍና ለድንግል ማርያም ግርግሙን አሳየ። ያው እዛ ግርግሙ ጋር ሄዱ። ሌላ ቦታ የለኝም፣ room የለኝም። ለምን? Room ኡን እንግዶች ይዘውታል። ዛሬ እንግዶች አማልክቶች ቦታውን ይዘውታል። ልባችንን እንግዶች አማልክት ይዘውት ከሆነ ዛሬ አስወጥተን ወደዚህ ወደ እውነተኛው ጌታ እንድንገባ እንድንመለስ ጠይቃችኋለሁ። እንግዶች ቦታውን ይዘውት ነበረ። ያ የሆቴሉ ባለቤት ለምን ከየሀገሩ ሰው ሊጻፍ የህዝብ ቆጠራ ነበርና መጥቶ ነበር። እሱ ደግሞ የሆቴል ባለቤት ነው። ቦታውን በሙሉ እንግዶች ይዘውታል። ቢዝነስ በለጠበት፣ ቢዝነስ በለጠበት። ስለዚህም እንደዚያ ሆነ። በዚህ ዘመንም እንደዚሁ ነው። የክርስቶስ ልደት ሰዎች እናከብራለን ብለው የተለያየ ነገር ላይ ነው የሚያተኩሩት። ዳንኪራው ላይ፣ ዳንሱ ላይ፣ ግብዣው ላይ፣ ምግቡ ላይ፣ የገና አባት ላይ፣ Christmas ላይ፣ Santa Claus ላይ፣ እዚህ ላይ ነው የሚያተኩሩት። ሌሎች እንግዶች ይዘውታል። ዋናው ግን የዚህ ባለቤት ክርስቶስ ነው። የምስራቹ እሱ ነው ወገኖች።
አንዲት ልጅ ልደቷ ሲከበር፣ በቃ 10 ዓመቷ ልደት ሲከበር እና ዘመድ ሁሉ እየመጣ በቃ ሚሚ ያደግሽ ሴት ወይዘሮ እንኳን አደግሽልን እያሉ በቃ ስጦታ እየሰጧት፣ አሻንጉሊቱን እየሰጧት፣ ቀሚስ እየሰጧት ወደ ቤት ይገባል። ሰው ሁሉ ይዘልቃል ወደ ቤት ወደ ቤት እና ምሳ ሰዓት ነው እየተቀበለች እሷም አባት እናትም እንኳን ደህና መጣችሁ እያሉ ይገባሉ። ትንሽ እየቆየ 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 ሲሄድ በቃ ሰው ሁሉ በቃ መጠጥ መጠጣት ጀመረ፣ መስከር ጀመረ። እንደው የትንሽ ልጅ ልደት አይመስልም እና ሰርግና መልስ እንደው ቅልቅል ነው የሚመስለው። በኋላ እየቆየ እየቆየ ሲሄድ በቃ ልጅቷን የሚያስታውሳት ጠፋ። ሁሉም የራሱን ጨዋታ መጫወት ጀመረ፣ እዚያ ቤት ያለ እንግዳ ሁሉ። እና ልጅቱ እንዴት ነው ልደት ሲሏት፣ አይ መጀመሪያ የኔ ነበረ፣ አሁን ግን የኔ አይደለም አለች። መጀመሪያ ሲገቡ ስጦታ ይዘውልኝ ሲገቡ መጀመሪያ የኔ ነበር፣ ደስ ብሎኝ ነበር፣ ሁሉ ሰው attention ኑ እኔ ላይ ነበረ። አሁን ግን እየቆየ ሲሄድ የኔ አይደለም፣ ሁሉም ትተውኛል፣ ረስተውኛል ብላለች ይባላል። እና የትልቅ ትምህርት ነው። መጀመሪያ ክርስቶስ በሞትን ድል አድርጎ በተነሳበት አካባቢ፣ በተወለደ አካባቢ የእሱ ነበረ። እየቆየ ሲሄድ አሁን 2000 ዓመት ሆነው ከተወለደ። አሁን ግን ልደት ሲከበር ሰው የሚያተኩረው የገና ዛፍ ላይ ነው። የሚሄድበት የሚደንስበት ቦታ ነው፣ የሚያመሽበት ቦታ ነው፣ የሚዝናናበት ቦታ ነው፣ ልብሱ ነው፣ ምግቡ ነው። መጀመሪያ የእርሱ ነበር፣ አሁን ግን የኛ ሆነ። አሁንም ወደ መጀመሪያው እንመለስ። የማይሰለች የምስራች ክርስቶስ ነው። ሁለተኛው ዛሬ መናገር የምፈልገው ለህዝቡ ሁሉ የሚሆን ታላቅ ደስታ ሰጠን ጌታ። ታላቅ ደስታ ነው። ደስታ የሚሰጥ ክርስቶስ ብቻ ነው። ሌላ ደስታ አይገኝም ወገኖች። በገንዘብ ብዛት ደስታ አይገኝም። በዝና በእውቀት አይገኝም። ሐዋርያ ጳውሎስ በፊልጵስዩስ 4 ላይ እንደሚለው ሁልጊዜ በጌታ ደስ ይበላችሁ ይላል። በጌታ ብቻ ነው እውነተኛ ደስታ ያለው። ታላቅ ደስታ እነግራችኋለሁ፣ ታላቅ ደስታ ተወልዶላችኋል ነው የሚለው መልአኩ። ጋብቻ ጥሩ ነው፣ እኔም አስተምራለሁ በጋብቻ ዙሪያ። ግን ጋብቻ የደስታ መገለጫ እንጂ የደስታ መውጫ አይደለም። የደስታ መውጫ ክርስቶስ ነው። ግን ጋብቻ መገለጫው ነው። ስለዚህም ዛሬ ገናን በገንዘብ የምንገዛው ሳይሆን በግንዛቤ የምንገዛው ነው ወገኖቼ። በገና ጨዋታ አይቆጡም ጌታ የሚባል አለ በሀገራችን ባህል። ይሄ ምን ማለት ነው ታውቃላችሁ? በገና ጨዋታ አይቆጡም ጌታ ማለት ገና ጨዋታ በዛን ዘመን ሲጫወቱ ባሪያም ጌታም አንድ ላይ ነው የሚጫወቱት። ስለዚህ የዛ ቀን እንደው ባሪያው እንደው ነሸጥ አድርጎት እንደው ጌታውን ከገፋ በዱላም ከመታ ሳያውቅ በስተት ጌታው አይቆጣም። ለምን? ዛሬ ገና ነው ብሎ ባሪያም ጌታም እኩል የሚሆንበት ቀን ስለሆነ ነው። ኦሪጂኑ ራሱ መልአኩ የተናገራቸው እረኞቹ ራሱ በሜዳ ገና እየተጫወቱ ነበር ተብሎ ይገመታል። ገና እየተጫወቱ ነበር ተብሎ ይገመታል። እና ሁሉም እኩል ነው በገና ጨዋታ ባሪያም ጌታም እኩል ነው የሚል ነው። በገና ጨዋታ አይቆጡም ጌታ የሚል አለ። በዚህ በእኛ ሀገር የገና ዋዜማ በሚሊኒየም አዳራሽ ፕሮግራም ተደርጎ ነበር አንድ ወቅት አስታውሳለሁ። እና የታወቁ አርቲስቶች በዛ ዘፋኞች ይዘፍናሉ፣ ግቡ እንድትመጡ ተብሎ በቴሌቪዥን ይነገራል፣ በሬዲዮ ይነገራል። እና ሰማ ነበር። እና እንደዛ እንደዛ ሆነ። ከዛም በኋላ ካለፈ በኋላ ፕሮግራሙ በጣም ጥሩ ነበር። በተለይ ደግሞ የዚህ ክሊኒክ መስሪያ ቤት ያደረጉት ነርሶቹ፣ ሐኪሞቹ ተረባርበው በጣም ያደረጉት ነገር በዚያ ላይ ብዙ ነገር አድርገዋል። ሰው እንዳይጎዳ ብዙ ነገር አድርገዋል። የተለያየ ነገር የተጎዳ መሀል ሕክምና ሰጥተዋል። ለነሱ ምስጋና ይገባል ተብሎ አንዱ የተነገረው እዚያ ላይ በር ላይ ኮንዶም ይታደል ነበረ፣ ሰዎች ሲገቡ ኮንዶም ይታደል ነበር የሚል ነው። በጣም ገረመኝ። ምን አይነት ሞራል ነው? ምን አይነት ethics ነው? ምን አይነት ዘመን ነው? የገናን በዓል ለማክበር በር ላይ ኮንዶም እየታደለ ሰው ኮንዶም ይዞ ይገባ ነበረ። እንግዲህ ሚሊኒየም አዳራሽ ነው። አዳራሹ ወንበር የለም፣ ባዶ ነው። ምክንያቱም አንዳንድ ዳንኪራ ሲኖር፣ ጭፈራ ሲኖር ወንበር ሳይኖር ለህዝቡ እንዲበቃ ተብሎ ልሙጥ ሜዳ ነው፣ ባዶ ሜዳ ነው። እና ምንድን ነው? ምክንያቱም መብራት ያለው መድረክ ላይ ብቻ ነው፣ ሌላው dim ነው ያለው። እና በዚያ በ dim ውስጥ dim የሆነ ነገር ብዙ life ይታለፋል። እና ኮንዶም ታደለ። ታዲያ በዚህ ገና ጨዋታ እንዴት ነው የማይቆጣው ጌታ? ይቆጣል እንጂ። በዚህኛው የገና ጨዋታ ይቆጣል ጌታ። ዝም ብለህ አታምታታ የሚል ነው የኔ ያለኝ መልስ። እንደዚህ አይነት ነገር ገና ተብሎ ቅዱሱ ክርስቶስ ተነስቶ ስሙ የገና የክርስቶስ በዓል የክርስቶስ ልደት ተብሎ ኮንዶም ይታደል ነበር የሚል በጣም ነው ያዘንኩት። ወዴት እየሄድን ነው በዚህ ዘመን ላይ?
ወገኖቼ በገና ጨዋታ አይቆጡም ጌታ የተባለው ባሪያና ጌታ አብሮ ስለሚጫወት ነው እንጂ እንደዚህ አይነት ዝሙት የምናስፋፋበት ከሆነ ጌታ ይቆጣል። ዋናው ጌታ የዚህ የልደቱ ባለቤት ክርስቶስ ይቆጣል፣ ያዝናል። ስለዚህ ወደዚህ ጌታ እንድትመጡ ፈልጋለሁ። በገና ጨዋታ አይቆጡም ጌታ የተባለው ታላቅና ታናሽ የለም፣ ሁሉም እኩል ነው ለማለት ነው። አይ በጣም ደስ የሚል ነው። ታላቅና ታናሽ ለስጋ እንጂ ለዜጋ አይደለም። እና በሀገራችንም ቢሆን ባሪያ የለም፣ ጨዋ የለም፣ ታላቅ የለም፣ ታናሽ የለም፣ ሁሉም በክርስቶስ አንድ ነው። አማራ የለም፣ ጉራጌ የለም፣ ትግሬ የለም፣ ከምባታ የለም፣ ሀዲያ የለም፣ ሁላችንም በክርስቶስ አንድ ነን። ይሄ ነው የምስራች ማለት፣ ይሄ ነው ወንጌል ማለት። ከዚህ ውጭ የወጣ ወንጌል ወንጀል ነው፣ ወንጀል ነው። ሄሮድስ እንደዚህ ብሏል። ስለ ሕፃኑ በጥንቃቄ መርምሩ አለ። ስለ ሕፃኑ በጥንቃቄ መርምሩ አለ። መርምሩ፣ ይሄ really ሕፃን ብቻ አይደለም። መርምሩ፣ ንጉስም ነው፣ አዳኝም ነው፣ መድኃኒትም ነው። መርምሩ አለ። እና እነዚያ ሰብአ ሰገሎች መርምረው እውነተኛ አምላክ መሆኑን አውቀው በሌላ መንገድ ሄዱ ይላል። ክርስቶስን ያመነ ሰው፣ ክርስቶስን ያገኘ ሰው በድሮ መንገድ መሄድ የለበትም፣ በሌላ መንገድ ነው መሄድ ያለበት። ማቴዎስ 2:12 ላይ እንደሚናገረው በሌላ መንገድ ሄዱ። ድሮ በመስረቅ መንገድ ትሄድ ነበር፣ አሁን በክርስቶስ ከሆንክ በሌላ መንገድ ሂድ። ድሮ ትሳደብ ነበር፣ አሁን በክርስቶስ ከሆንክ የክርስቶስ አንደበት የሚመርቅ ነው እንጂ አይሳደብም። እና በክርስቶስ መንገድ በሌላ መንገድ ሂድ፣ በዚህ በሚመርቀው መንገድ። ድሮ ዘማዊ ነበርሽ፣ አሁን በጽድቁ መንገድ ሂጂ ማለት ነው። ስለዚህ በሌላ መንገድ ሄዱ ይላል። ስለ ሕፃኑ መርምረው በሌላ መንገድ ሄዱ ይላል። አንድ ሰው ወደኛ ወደ አማኞች ቤተክርስቲያን ተጋበዘና መጥቶ አየ እና አምልኮ ሄደ። ቃሉ ምኑ ጥሩ ነበር አለ። ግን ይሄ ቤተክርስቲያን ነው አለ። አዎ ቤተክርስቲያን ነው አለ። አዎን አለ። ምን ነው አለ። ቤተክርስቲያን በድንኳን፣ ለዛውም የእርዳታ ማስተባበሪያ ይሄ ድንኳን የተሰራበት በሱ ቤተክርስቲያን ትላላችሁ? የታለ ቅድስተ ቅዱሳኑ? የታለ ታቦቱ የሚቀመጥበት አለ። ቤተክርስቲያን በድንኳን አለ። አይ የኛ ቤተክርስቲያን መጽሐፍ ቅዱስ የምንለው እኛ ራሳችን ነን። መንፈስ ቅዱስ ማደሪያ እኛ ነን ቤተክርስቲያን። ይሄኛው ሰዎች የምንቀመጥበት ህንፃ ነው አለ። ምክንያቱም እሱ የመጣበት ህንፃው በጣም ትልቅ ነው። አንዳንድ ካቴድራል እኮ ከስሩ እኮ እናንተ ስትቆሙ ትንሽ ነጥብ ነው የምትመስሉት እኮ፣ እና ወደ ላይ ስታዩት ካቴድራሉን እኮ እውነትም እዚህ እግዚአብሔር አለ ነው የምትሉት። ግን እግዚአብሔር ያለው አንተ ውስጥ ነው፣ አንቺ ውስጥ ነው። እኛ የመንፈስ ቅዱስ ማደሪያ ነን። እኛ እዚያ ቤተክርስቲያን ውስጥ ስንሆን ነው እግዚአብሔር በእኛ ውስጥ ያለው። መጽሐፍ ቅዱስ እንደዚህ ይላል፣ በመጨረሻው ዘመን ቤተክርስቲያን ትነጠቃለች ሲል ህንፃው አይደለም የሚነጠቀው፣ እኛ ነን የምንነጠቀው። ሰዎች፣ የሰው ልጅ ነው የሚነጠቀው። ህንፃውማ ድንጋይ በድንጋይ ላይ ይፈርሳል። ወገኖቼ ይሄን ሊገባን ይገባል። ስለዚህ ህንፃው ላይ ሳይሆን ህፃኑ ላይ አተኩሩ። ዛሬ የተወለደው፣ የዛሬ 2000 ዓመት የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ የዘላለም ንጉስ ነው። ሄሮድስ ደነገጠ ይላል። ልጅ ሲወለድ ሰው መደንገጥ የለበትም። ወንድ ልጅ ተወለደ፣ ሴት ልጅ ተወለደ ሲባል እንዴት ሰው ይደነግጣል? ሰው ከደነገጠ ችግር አለበት ማለት ነው። ሄሮድስ ደነገጠ። ልጅ ሲወለድ የሚደነግጥ ችግር አለበት። የእግዚአብሔርን ስጦታ ስላልገባው ነው ማለት ነው። አንዳንድ ሰዎች አሉ፣ እኔ የጋብቻ አስተማሪ ስለሆንኩ ሰማለሁኝ እና ልጅ ሲወለድ የሚደነግጡ አሉ። የሚደነግጡ ለምሳሌ ሴት ከሆነ ሴት ተደራርቦ 3 4 5 ሴት ከተወለደ አንዳንድ ባሎች ያኮርፋሉ ይባላል። ሴትዮዋ ልጅ የምትወልድ የምትሰጥ ይመስል እግዚአብሔር ነው የሰጣት፣ ማኩረፍ የለብም። በእኛ ሀገር ወንድ ሲወለድ እልልታ ይባላል፣ እልልል ይባላል፣ እልልታ። ሴት ስትወለድ እሪታ፣ ሴት ስትወለድ እልል የሚል የለም፣ ዝም ዝም ብሎ ነው የሚገባው ሁሉም። ወንድ ሲወለድ ግን እልል ይባላል። No፣ ወንድም ሆነ ሴት የእግዚአብሔር ስጦታ ነው። በእግዚአብሔር ስጦታ መደንገጥ ወይም ማበላለጥ የለብንም። ሁለቱም ልጆች ሁለቱም ጾታዎች የእግዚአብሔር ስጦታ ናቸው። ሄሮድስ ደነገጠ ይላል። በእኛ ሀገር ወደ ሩቅ ጠረፍ ጋር ያለ አንድ ክፍል አልነግራቸውም ሀገሩን። ልጅ ሲወለድ ሚስት ልጅ የምትወልደው ልክ 9ኛ ወሯ ሲያልቅ ልትወልድ ስትል ጫካ ሄዳ ነው የምትወልደው። እትብት መቁረጫውን ይዛ ጫካ ሄዳ ምን ብላ ምን ብላ እዛ ቆይታ እዛው ወልዳ ራሷን ራሷ አጽድታ ምን ብላ ከዛ ትመጣለች። እና ባልየው ማስጠንቀቂያ ሰጥቶ ይልካታል። ይሄ እኛ ሀገር ኢትዮጵያ ውስጥ ያለ ነው። እንደዚህ ነው የሚላል።
ወንድ ልጅ ከሆነ ግደዩ እንዳታመጪ፣ ሴት ልጅ ከሆነች ይዘሻት ነይ ብሎ ይላል። ለምንድን ነው ይሄ የሆነው? ሴት ልጅ በሀገሩ ስታገባ የሚያገባት ሰው ለሷ ቤተሰቦች 40 በሬ ስጦታ ይሰጣል። ጥሎሽ ይጥላል። 40 በሬ ጥሎሽ ይጥላል። ሴት ያለው የታደለ ነው በቃ ይባላል። 40 በሬ ታመጣለች ሴት ልጅ ይባላል። ወንድ ከሆነስ 40 በሬ ያስወስዳል። ስለዚህ ወንድ ከሆነ የምትወልጂው ግደዩ እንዳታመጪ ወደ ቤት እዚያው ግደዩ ብሎ ነው ወንድ የሚልከው ይባላል ባል። ይሄ ልክ አይደለም። ወንድም ሆነ ሴት የእግዚአብሔር ስጦታ ነው። ታውቃላችሁ እዚያ ምድር ላይ ወንጌል ገባ። ወንጌል ሲገባ ወንድም ሆነ ሴት የእግዚአብሔር ስጦታ ነው ተብሎ ተመሰከረ። ይሄ እውነተኛው ክርስቶስ የእግዚአብሔር ስጦታ፣ እውነተኛው ስጦታ ሲገባቸው እግዚአብሔር የሰጣቸውን ልጆቻቸውን መቀበል ጀመሩ። ወንጌል ወንጀልን ያጠፋል። ዛሬ ይሄን ነው የምነግራችሁ። ታላቅ ደስታ የምስራች እነግራችኋለሁ። ይሄ ሁለተኛው ነው። ደስታ የሚሰጥ ሁለተኛው ነው። ደስታ የሚሰጥ ክርስቶስ ነው። ሶስተኛና የመጨረሻው ለህዝቡ ሁሉ የሆነው መድኃኒት እንውሰድ በእምነት ብያለሁ። መድኃኒት ነው ክርስቶስ። ዛሬ በዳዊት ከተማ መድኃኒት ክርስቶስ ተወልዶላችኋል ይላል። መድኃኒት ነው። መድኃኒት አይወለድም፣ ይፈበረካል እንጂ። እውነተኛው መድኃኒት በፋብሪካ ይፈበረካል። ክርስቶስ ግን ልዩ መድኃኒት ነው። የኃጢአት መድኃኒት፣ የስጋ መድኃኒት ነው። እነሆ ብዙዎቻችሁ ወደ ነቢያት ትሮጣላችሁ፣ ወደ ተለያየ ነገር ትሄዳላችሁ። ግን እውነተኛው መድኃኒት በልባችሁ ካላመናችሁ መድኃኒት አይመጣም። Artificial ነው የሚሆነው፣ ስም ብቻ ነው የሚሆነው። ዛሬ ተፈውሰሃል ተብለህ ነገ ትሞታለህ። እውነተኛው መድኃኒት ግን የዘላለም መድኃኒት የሆነው ክርስቶስ ኢየሱስ እርሱ ያድናል። ስጋንም ያድናል፣ ነፍስንም ያድናል። እነሆ ስጋችን ደግሞ ወደ አፈር ሲመለስ ነፍሳችን ለዘላለም በመንግስተ ሰማይ ትኖራለች። ለምን? መድኃኒቱ እርሱ ነውና። ይሄ ልዩ መድኃኒት ነው። የምድር መድኃኒት expired ይሆናል። ይሄኛው መድኃኒት expired አይሆንም። የምድር መድኃኒት side effect አለው። የክርስቶስ መድኃኒት side effect የለውም። ክርስቶስ side effect የለውም። ስሙ የተባረከ ይሁን። ይህንን የምስራች እነግራችኋለሁ። የማይሰለች የምስራች ነው የዛሬው ርዕሴ። የማይሰለች የምስራች ክርስቶስ ኢየሱስ ነው። በዚህ ጊዜ Christmas tree ው ላይ አታተኩሩ፣ ገናው በዓሉ ላይ አታተኩሩ፣ ምግቡ ላይ አታተኩሩ፣ ክርስቶስ ላይ አተኩሩ። የማይሰለች የምስራች የናዝሬቱ ኢየሱስ ክርስቶስ ነው። መድኃኒት ነው እሱ። ልንሰግድለት መተናል አሉ። ልንሰግድለት መተናል አሉ። ልብ በሉ፣ ልንሰግድላቸው መተናል አላሉ። ምክንያቱም ጠቢባኖቹ ወይም ሰብአ ሰገሎቹ ክርስቶስን ያገኙት ከድንግል ማርያምና ከዮሴፍ ጋር ነው በግርግም ያገኙት። እና ሲናገሩ ምን አሉ? ልንሰግድለት መተናል ነው ያሉት እንጂ ልንሰግድላቸው መተናል አላሉም። ስግደት የሚገባው ብቸኛው ኢየሱስ ክርስቶስ ብቻ ነው። ለሱ ብቻ ነው ስግደት የሚገባ። ለይተው ነው ስግደት የሰጡት። እርሱ ብቻ ነው ስግደት፣ እርሱ ብቻ ነው አምላክ። ስግደት የሚገባው እሱ ነው። ከሰገዱለት በኋላ ደግሞ ስጦታ ሰጡት። አንዳንዶች ስጦታ የሚሰጡት ራሳቸውን ሳይሰጡ ነው። እነዚህ ሰዎች ራሳቸውን ከሰጡ በኋላ ዝቅ ብለው ከሰገዱ በኋላ ወርቃቸውን፣ ዕጣናቸውን፣ ከርቤያቸውን አውጥተው ሰጡት ይላል። አንዳንድ ሰዎች ህይወታቸውን ሳይሰጡ ደብር ያሰራሉ፣ ቤተክርስቲያን ያሰራሉ። ህይወታቸውን ሳይሰጡ ደብር ያሰራሉ። ይሄ ይደብራል፣ ራሱ idea ው ራሱ ይደብራል። መጀመሪያ ህይወትን ነው መስጠት ያለብን፣ ህይወትሽን ነው መስጠት ያለብኝ። አንዳንድ ሰዎች ህይወታቸውን ሳይሰጡ አስራት ይሰጣሉ። ይሄ እቁብ ነው የጣልከው፣ እድር ነው የጣልከው፣ እድር ውስጥ እቁብ ውስጥ ነው የጣልከው ማለት ነው። መጀመሪያ ህይወትን ስጥ ለእግዚአብሔር። ገንዘቡ ህዝቡ ነው፣ ህዝቡ ነው። በገንዘብ ልትሸውደው አትሞክር። እግዚአብሔር አይሸወድም፣ አይሸመደድም። እግዚአብሔር ሁሉን አዋቂ ነው። ስለዚህ እነዚህ ሰብአ ሰገሎች ራሳቸውን ሰጡ። መጀመሪያ ሰገዱለት፣ ከዛ ስጦታ ሰጡ ይላል። ያን ጊዜ complete ይሆናል ስጦታችን ማለት ነው። ስለዚህም ልንሰግድለት መተናል ነው ያሉት። ስግደት ለኢየሱስ ክርስቶስ ብቻ ነው። አራት ነጥብ። ልንሰግድላቸው መተናል አልተባለም። ለስንቱ ነው የምንሰግደው እንዴ? ለኢየሱስም እንሰግዳለን፣ ለገብርኤልም እንሰግዳለን፣ ለሚካኤልም እንሰግዳለን፣ ለቁስቋምም እንሰግዳለን፣ ለመካም እንሰግዳለን፣ ለአቦም እንሰግዳለን እና ለ44ቱ እንሰግዳለን። እሺ የተከፋፈለ ስግደት ተበጣጥሶ ተባዝቶ የተረፈው ነው ለሱ የሚደርሰው ማለት ነው። No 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 no። ስግደት የሚገባው በሰማይ በምድር ለናዝሬቱ ኢየሱስ ክርስቶስ ብቻ ነው። አራት ነጥብ። ስሙ የተባረከ ይሁን። ለሱ ብቻ እንድንሰግድ ነው እኛን የጠራን። እኔ ለሱ ብቻ ነው የምሰግደው። ዘመኔን ሁሉ ለሱ ሰግጄ ጨርሳለሁ። ስሞት ደግሞ የዘላለም መንግስት ይጠብቀኛል። ስሙ የተባረከ ይሁን። ስለዚህ ወንጌል ይሄ ነው። ከዚህ የወጣ ወንጌል ወንጌል ሳይሆን ወንጀል ነው። ዛሬ ይሄንን ነው የምነግራችሁ። በዚህ በገና በዓል ልነግራችሁ የምፈልገው ይሄን ነው። ጌታ ኢየሱስ የሰው ህይወት የውሃ ላይ ኩበት ነው። የጌታ ኢየሱስ የሌለበት ህይወት የውሃ ላይ ኩበት ነው።
የውሃ ላይ ኩበት ነው። ጌታ ኢየሱስ የሌለበት ህይወት የውሃ ላይ ኩበት ነው። ውሃ ላይ ኩበት ብትጥሉ ወዲያው ሟምቶ ብትን ነው የሚለው፣ ይጠፋል ከነመታሰቢያው። ጌታ ኢየሱስ የሌለበት ህይወት የውሃ ላይ ኩበት ነው። አንዲት ልጅ ሰሞኑን እንደዚህ ብላኛለች። ተጨማሪ ማለት ነው። በፊትም አንዳንዶች ይሉኛል፣ ግን ሰሞኑን በግጥም ነው የጻፈችልኝ። አንዲት ልጅ እንደዚህ አለችኝ፣ ጋሽ ደሞዝ ትምህርትህ ይለውጣል፣ አንደበትህ ይጣፍጣል፣ ጴንጤ ባትሆን ይመረጣል የሚል ገጥማ ላከችልኝ። አሳቀኝ፣ ፈገግ አደረገኝ። አንደበትህ ይጣፍጣል፣ ትምህርትህ ይለውጣል፣ ጴንጤ ባትሆን ይመረጣል አለች። ወዲያው እኔ እንደዚህ አልኩ፣ እንኳን እኔ ቀርቶ አንቺ ራስሽ እንድትሆኝ ነው የምመክርሽ። እኔ ያለ ክርስቶስ ሊጣፍጥ አይችልም አንደበቴ፣ ያለ ክርስቶስ ሊለውጥ አይችልም ትምህርቴ። መጽሐፍ ቅዱስ ያለ እኔ ምንም ልታደርጉ አትችሉም ነው ያለው። ህይወቴ የጣፈጠው፣ ትምህርቴ የጣፈጠው፣ ትምህርቴ የሚለውጠው፣ አንደበቴ የጣፈጠው ከእርሱ ጸጋ የተነሳ ነው፣ ከእሱ ኃይል የተነሳ ነው። የእሱ ባሪያ ስለሆንኩ ነው፣ በእኔ አይደለም። በእኔ አይደለም። ማንም በራሱ አይበረታም። እነሆ መዳንም ቢሆን በራስ አይደለም። መጽሐፍ ቅዱስ እንደዚህ ነው የሚለው፣ እነሆ ከሰማይ በታች እንድንበት ዘንድ የሰጠን የኢየሱስ ስም ነው። መዳኛ ኢየሱስ ብቻ ነው፣ ሌላ መዳኛ የለም። በጥላችን ከምንደነግጥ በጥላው ስር እንሸጎጥ። በጥላችን ከምንደነግጥ በጥላው ስር እንሸጎጥ። ኑሮ ኑሮ እያልን ገንዘብ ገንዘብ እያልን እንዳንሞት ወገኖቼ። አሳማ በህይወት ዘመኗ ሁሉ ሰማይ እንዳለ አታውቅም ይባላል። አሳማ ተፈጥሮዋ ምድር ምድር እያየች ነው የምትኖረው። አሳማ እንደዚህ ቀና ማለት አትችልም። እንደዚህ አጎንብሳ ምድር ምድር እያየች ነው የምትኖረው አሳማ። Check አድርጉ አሳማ በአካባቢያችሁ ካለ። አሳማ ግን ሊያርዷት እንደዚህ ሲገለብጧት ሰማይ እንዳለ ታያለች ይባላል። አሳማ ሰማይ እንዳለ ታያለች። እና there is another world but no more chance to live። ምን ማለት ነው? ሌላ ዓለም አለ ግን ለመኖር እድል የለም። ወዲያው ሸክ አድርገው ይገለዋታል። አሳማ ሰማይ እንዳለ አታውቅም ይባላል። ሌላ ዓለም አለ ወገኖች። ምድር ምድር እያየን እንዳንሞት፣ ምድር ምድር እያየን እንዳንሞት። ጌታ ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ላይ ሞቶ እነሆ እኔ ባለሁበት እናንተ እንድትኖሩ ቤት ላዘጋጅላችሁ እሄዳለሁ ብሏል። እነሆ እሱ ባዘጋጀልን ቤት በዛ የምንገባው መግቢያው ክርስቶስ ነው። አሳማ ሰማይ እንዳለ አታውቅም። ምድር ምድር እያየች በዚያው ትሞታለች። ምድር ምድር እያልን ከዛሬ ነገ እያልን ለማይሞላ ኑሮ፣ ለማይሞላ ኑሮ ground plus 2 ጀምረህ plus 3 ለመጨረስ ስትል ልክ ground plus 3 ስትጨርስ አንተ ትሞታለህ። የአንድ ወር እንኳን የቤት ኪራይ ሳትበላ ማለት ነው። ሌላ አንተ የለፋበትን ሌላው ይኖርበታል። ወገኖቼ ዋና ነገር ክርስቶስ ነው። የማይሰለች የምስራች ክርስቶስ ነው። እንጀራ በወጥ ነው እንጂ የምንበላው እንጀራ በወርቅ አንበላም። ምንም ባለጠጎች ብንሆን፣ ምንም ባለጠጋ ብንሆን እንጀራ በወጥ ነው እንጂ የምትበላው እንጀራ በወርቅ አትበላም። ምንም ባለጠጋ ብትሆን በአንድ ጊዜ ሁለት መኪና በአስፋልት ላይ አትነዳም። የትራፊክ ህጉም አይፈቅድም። አንድ መኪና በአንዴ ነው የምትነዳው፣ ሌላውን መኪና እንደ ጥጃ እቤት ታስራለህ። ምንም ባለጠጋ ብንሆን ከልኩ አያልፍም ሁሉም ነገር። አንድ ነህ አንተ በቃ። ስለዚህ ባለን ኑሮ እያመሰገን ወደማይሰለቸው የምስራች እንቅረብ። እሱም ኢየሱስ ክርስቶስ ነው። ወገኖቼ ጌታ ሲወለድ ሰማይ ምድሩ ምላሽ ሰጠ። ዛሬም አንተ ምላሽ ስጥ ወንድሜ፣ አንቺ ምላሽ ስጥ እህቴ፣ አባቶች እናቶች ምላሽ ስጡ። ነገ የኛ አይደለም። ቆመን መሄዳችን ለመኖራችን ዋስትና አይደለም። ዋስትና ክርስቶስ ነው። በሰማይ መላእክት ምላሽ ሰጡ። ሰባት ምላሽ የሰጡትን ልንገራችሁ። አንደኛ በሰማይ መላእክት እንደዚህ አሉ፣ የምስራች መድኃኒት ተወልዶላችኋል። የሰው ልጅ ሆይ የምስራች ተወልዶላችኋል፣ ተቀበሉት፣ ደስ ይበላችሁ አሉ። ምላሽ ሰጡ በሰማይ መላእክት። በምድር ደግሞ ድንግል ማርያም ምላሽ ሰጠች። ካንቺ ይወለዳል ሲሏት ወንድ አላቅም ስትል የእግዚአብሔር መንፈስ ባንቺ ላይ ይጸልልሻል፣ ያርፍብሻል፣ እነሆ እርሱ ዓለምን ሁሉ ያድናል ሲሏት የጌታ ባሪያ እንደ ቃልህ ይሁንልኝ አለችና ምላሽ ሰጠች። እንደ ቃል ይሁንልኝ አለች። ዛሬም እንደ ቃል ይሁን ጌታዬ አምናለሁኝ በሉ። ሶስተኛ ሰብአ ሰገሎች ጠቢባኖች ምላሽ ሰጡ። ልንሰግድለት መተናል አሉ። እሱ ከጥበበኞች ሁሉ በላይ ነው። የጥበብ ሁሉ መዝገብ በሱ ውስጥ ነው ያለው። ልንሰግድለት መጥተናል። እሱ እንደማንኛውም ተራ ሕፃን አይደለም፣ ንጉስ ነው። ስግደት ይገባዋል። ልንሰግድለት መተናል። ራሳችንን ልንሰጠው መተናል። ስጦታችንን ልንሰጠው መተናል አሉ። ምላሽ ሰጡ።
አራተኛ ምላሽ የሰጠው የግርግሙ ባለቤት ነው። እሱ ምላሽ ሰጠ። ቤቱ በሙሉ ለቢዝነስ ስላስያዘ፣ ሆቴሉ በሙሉ እንግዶች ስላከራየ ቦታ የለኝም ለክርስቶስ ብሎ ምላሽ ሰጠ። ዛሬም አንዳንዶቻችሁ ከዚህ ስብከት በኋላ እንደዚያ ትሉ ይሆናል። አይ የአባቴ እናቴን ሃይማኖት ነው የምከተለው። ይሄ የአባቴ እናቶቻችን ሃይማኖት ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስላሴ አንድ አምላክ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በቀራንዮ መስቀል ላይ ሞቶ አድኖኛል። የአባቴ እናቶች አምላክ ስላሴ ይሄ ነው፣ ይሄንን አምናለሁ ልትሉ ይገባል። የአባቴ እናቶቻችን አምላክ ይሄ ነው። ከዚህ ውጭ ሌላ አምላክ እነሱ የላቸውም። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባት የእናቶቻችን አምላክ ኢየሱስ ክርስቶስ ነው። እርሱ ከሰማይ ሰማያት የወረደ ከድንግል ማርያም የተወለደ ነው። እርሱን ያመነ የዘላለም ሕይወት አለው። እርሱን ያላመነ የዘላለም ሕይወት የለውም። እንደ ግርግሙ ባለቤት ምላሻችሁ negative እንዳይሆን። ምን ማለት ነው? የለኝም ቦታ እንዳትሉ፣ ቦታ የለኝም አለ። በመጽሐፍ ቅዱስ ይኸው በ negative ነቱ ነው የሚጠቀሰው። አምስተኛ ምላሽ የሰጠው ስምዖን ነው። ስምዖን እንደዚህ አለ፣ እነሆ በሰዎች ሁሉ ፊት ያዘጋጀኸውን እግዚአብሔር ሆይ ያዘጋጀውን ማዳንህን ዓይኖች አይተዋልና ይበቃኛል፣ ልሙት አለ። ከዚህ በኋላ ኑሮ አልመኝም። ኢየሱስ ክርስቶስ ዓይኖች አይተዋል። ለሰዎች ሁሉ ደስታ የሚሰጠውን መድኃኒት የሆነውን ክብር የሆነውን አይቻለሁ፣ ይበቃኛል። እሱን እስከማይ ድረስ ነበረ እንዳልሞት የምመኘው፣ አሁን ግን ይበቃኛል፣ ልሙት አለ። ምላሻችሁ ምንድን ነው ብያለሁ። ምላሻችሁ የማይሰለቸውን የምስራች ይሄን ክርስቶስን መከተል ይሁን። ምናልባት ትንሽ ቆይቼ ረቂቅን አስገባና ረቂቅዬን አሁን አግኝቻታለሁ ሳትወጣብኝ እሷን አስገባለሁኝ። ረቂቅዬ ተዘጋጂ። ከዛም በኋላ ከእሷ ጋር ትንሽ አውርተን እናንተን properly በትክክለኛው ቻው ብያችሁ እንጨርሳለን ማለት ነው። ጌታ ይባረክ። ሰላም ረቂቅዬ፣ እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን ፓስተር፣ እንደምን አለክ?
እግዚአብሔር ይመስገን። የኔ እንትን ተቋረጠ። ቻርጀሩም እንዳለ ነው፣ እንደተሰካ ነው ሁሉ ነገር፣ ግን ሞተ። ምን እንደው አልገባኝም።
Okay
ስለዚህ አሁን ስልክ ቀየርኩኝ።
okay። እኔ ቢቸግረኝ ለሰው እንግዲህ ግራ እንዳይጋቡ ብዬ ጻፍኩላቸው።
Thank you። ጥሩ አድርገሻል፣ ጥሩ አድርገሻል። Almost መልእክቴን ስጨርስ ነው ደግሞ ውጊያው የመጣው።
ትክክል፣ yeah ዋናው እሱ ነው።
Almost እኔ ሳየው ጨርሻለሁ። ምላሻችሁ ምን ይሆን ብዬ ጨርሻለሁ። እና ስምዖን ይበቃኛል ብሎ ምላሽ ሰጠ። እረኞቹ የተገለጠልን እንሂድና ብሎ ምላሽ ሰጡ። የሰው ልጅ ሆይ ያንተስ ምላሽ ምንድን ነው የሚል ነው። እና ምላሻችሁን ስጡ። ምላሽም ደግሞ ይህን ክርስቶስ ኢየሱስን መከተል ነው። እግዚአብሔር የተመሰገነ ይሁን። እና ይቅርታ ጠይቃችኋለሁ እንግዲህ ተመልካቾችና አድማጮች።
አሜን አሜን። አዎ እንግዲህ በእርሶ የሚተነፍሱት አገልግሎት ስም ሁላችንም ይቅርታ እንጠይቃለን። ቴክኖሎጂ ነው ደግሞ የእግዚአብሔር ስራ ሲሰራ ሰይጣንም አብሮ አይሰራም፣ ማፍረስ ነው የሚፈልገው በተለያየ ደቃቅ በሚመስል ነገር።
እውነት ነው።
በማንኛውም መልክ ቢሆን ግን ክርስቶስ ኢየሱስ ይሰበካል። በጣም ድንቅ ስብከት ነው ፓስተር፣ የጊዜው ስብከት ነው።
አሜን አሜን አሜን
የማይለመድ የማይሰለች የምስራች፣ በጣም የሚገርም ከርዕሱ ጀምሮ እግዚአብሔር አምላክ ይባርክ።
አሜን አሜን
በዚህ ዘመን ደግሞ ጌታ አንተን ስለሰጠን በዚህ መልክ በጣም እግዚአብሔር እናመሰግናለን። በእውነት ሁላችንም እየተጠቀምንብን ያለ ነው።
አሜን አሜን
ትልቅ ነገር ነው። ሰውን ካገኘን የመጀመሪያ በረከት ከእግዚአብሔር ሐሳብ ጋር የተግባባ፣ ከእግዚአብሔር ሐሳብ ጋር የተግባባ፣ ለእግዚአብሔር ስራ ለመስራት የጨከነ፣ ዓላማ ሁሉ እግዚአብሔር የሆነ ያንን ሰው ማግኘት ከዛ በላይ በረከት የለም እና ያንን በአንተ ውስጥ ስለምናይ ሁሉ ወደ ክርስቶስ ማንነት እንዲያድግ፣ ሰው ሁሉ ክርስቶስን ወደ መምሰል፣ ወደሱ መልክ፣ ወደሱ ህይወት ሰው እንዲመጣ የምታደርገው የጸሎት ትጋት፣ ያው እኔ እናንተ ደግሞ በቅርብም ስለምናወራም ስለምንጫወትም እግዚአብሔር አምላክ ቤትህን፣ ዘመንህን፣ አገልግሎት፣ መውጣት መግባትን ሁሉ ይባርክ።
አሜን
እንግዲህ ህዝቡን ሁሉ ወክዬ እንዲሁም ደግሞ አብሮ ሰራተኞችን ሁሉ ወክዬ ነው መባረክ።
አሜን
ተባረክ መጀመሪያ።
አሜን አሜን። Thank you ረቂ፣ እግዚአብሔር ያክብርልኝ።
አሜን አሜን። እንግዲህ አንዳንድ ነገሮችን ቅድም ከያቤሎ ጋር ስትነጋገሩ አንዳንድ ሰዎች የሚሰጡትን ሀሳብ የሚጠይቁትን ጥያቄ አነብ ነበር። አንድ ሁለቱም በመካከል እየገባ የመለስከው አለ፣ ግን አንዳንዱ ደግሞ እንዲሁ ያመለጠህም አለና order ኡን ላልጠብቅ እችላለሁ። ዝም ብዬ እስኪ ከዛ ልጀምርና አንተ ከዛ በኋላ ከምትነሳበት እንነሳለን።
እሺ እሺ።
አንዲት እህታችን አሁን አላያትም፣ እንግዲህ ይሄኛው ሁለተኛው ክፍል ስለሚሆን ግን እዚህ ፊት ለፊት ላይ በጣም ይቅርታ ቅዱሳን ሁላችሁንም ሰላም ብያለሁኝ። በጣም በጣም የምወዳችሁ የማከብራችሁ የአባቴ ብሩካን የጌታ ሰላምና ጸጋ በያላችሁበት ይሁን። እንኳን አደረሳችሁ ለገና በዓል ማለት ነው። እግዚአብሔር አምላክ ስሙ ይባረክ።
አሜን
የራራልን በፍቅር ያየን ልጁ ኢየሱስ ክርስቶስን የሰጠን በጣም የሚደንቅ ነው። ክርስቶስ ለኛ ብዙ የምንለው ነገር አለ፣ ግን ፓስተር ጠቅልሎታልና የማይሰለች የምስራቻችን ነው። እግዚአብሔር ስሙ ይባረክ። ትልቅ ነገር ነው ይሄ።
አሜን አሜን
በተረፈ እንግዲህ ሁላችሁንም ሰላም ብያለሁ። ቀጥታ ወደ ፕሮግራም የገባሁኝ ይቅርታ በጣም ሁላችሁንም ደግሞ ወድ እንደማከብር በደንብ ታውቃላችሁ ብዬ አምናለሁ። ብዙዎቻችን ብዙ አብረን የመጣ ነው። በዚህ አጋጣሚ እርስዎ የሚተንፍሱት አመት ሊሞላው ነው እና አንዳንድ ሰዎች አብረውን ረጅም መንገድ የመጡ አሉ። በዛ ደስ ይለናል። እግዚአብሔር ይባርካችሁ ስለ ታማኝነታችሁ እየተጠቀማችሁ ሌላውን እንዲጠቀም share በማድረግ አብራችሁን የከረማችሁ ተባረኩ።
አሜን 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 አሜን።
እንግዲህ አንድ እህታችን ያው እዚህ ላይ ስለጻፈችው ስሟን ብናገር I think የሚቸግርም የሚያመጣውም ችግር አለ ብዬ አላምንም። ሀና ይማም ትባላለች። ፕሮግራማችሁ ጥሩ ነው፣ ግን ጡጡ ቡና ባይጨመርበት ጥሩ ነበረ የሚል ነገር ብላለች እና ለእሷ ትንሽ እኔ የምለውን እላለሁ አንተ የምትለውን ትላለህ ብዬ እንግዲህ ምንድነው እህታችን ይሄንን ልትይ የቻልሽበትን ነገር በውስጥ መስመር አንዳችንን አግኝተሽ ብትነግሪን ለፕሮግራማችን ስፋት፣ ጥራት ወደፊት ለመሄዱም ጉልበት ስለሚሆነው ለምን ጡጦ ባይጨመርበት ላልሽው አስተያየት ብትሰጭን ጥሩ ነው። አገልግሎታችንን ደገፍሽ ማለት ስለሆነ ማለት ነው። ልክ አይደለው ፓስተር?
አዎ ልክ ነው። ምንድነው ልናገር አሁን?
Oh yeah.
ምንድነው እንግዲህ ሰዎች ቡና ባይጨመር ነው ያለችው እሷ ወይስ ጡጡ ባይጨመር ነው?
ጡጦ ባይጨመር።
ጡጡ ባይጨመር ነው። አይ ጡጡ ምንም አይደለም። ጡጦ ቢጨመር ነበረ። ለምንድን ነው ምናምን ጡጦ የሚባለው እንጂ ጡጡ እኮ ይሄ የማስተማሪያ style ሰዎች ርዕስ እንዲይዙ የመሳቢያ መንገድ ምናምን ነው እና ክፋት የለበትም። ለምሳሌ ጡጡ ማለት ይሄ እንደ መለከት፣ እንደ ጥሩምባ፣ እንደ ማስጮህ ነው ነገሩን። በዚያ ላይ ደግሞ አይረሳም። ቡና ጠጡ የታወቀ ነው። ቡና ጠጡ ሁሉም የሚለው ነው። በቃ በዓለም ላይ ቡና ጠጡ ማለት በእኛ ባበሻው ማለት ነው የታወቀ ነው። ግን ጡጡ ከተጨመረ ከዚህ ጋር ይገጥማል። ጡጡ ቡና ጠጡ ሲባል ምንድን ነው ያሰኛል። ግን ቡና ጠጡ ብቻ ከሆነ ቡና ጠጡ ምንም ያው ቡና ጠጡ ነው። ግን ጡጡ ካለበት ምንድን ነው የሚል ነገር ጥያቄ ስለሚፈጥር ለማብራራት፣ ለማገናኘት፣ እንትን ለማለት ያመቻል። በቀላሉ የሰውን አእምሮ catch አድርጎ grasp አድርጎ ይመልሳል፣ attention ይስባል የሚል እንግዲህ የእኔም ደግሞ የማስተማር ዘዴዎች ሌሎችም ሁሉ አጠቃላይ ያው ይታወቃል ብዬ አስባለሁ። ከዛ አንጻር ነው ይሄን ያደረግነው። ክፋት የለበትም። ምክንያቱም ለማስጮህ ነው ነገሩን። ጡጡ ቆሻሻ አውጡ፣ ጡጡ እድር ውጡ እንደሚባለው ጡጡ ቡና ጠጡም ደግሞ ለማስጮህ ነገሩና ኑ ተሰብሰቡ ለማለት ያው ጥሩምባ እየነፋን ነው ለማለት ነው። እንግዲህ በመልካም ነው ይሄንን ያደረግነው እኛ።
እንግዲህ I wish ኖራ ብትሰማው በጣም ደስ ይለኝ ነበረ። ያው ጡጡ ቡና ጠጡ ስንል ቡናችን ደግሞ ቁርስ አለው። ያው ቁርሳችንን ደግሞ ያቤሎ ቅድም በጣም ሲያብራራው ነበረ። ብዙ እዛ ላይ ጊዜ ማጥፋት አያስፈልገንም እና ለአሁን እንግዲህ እዛ ጋር ካየሁትና ሰዎች ከሚሰጡት ነገር ማለት ያገኘሁት ያንን ነው እና ወደ አንተ ልምጣ።
አዎ በነገራችን ላይ ቁርስ አለው ስትይ በጣም ገረመ። የድሮ ቡና ነው ቁርስ ያለው፣ የዘንድሮ ግን ብዙ የለውም እና ፈንዲሻ ብቻ ነው ሲያደርጉ ማየው። እዚያ አሁን ሆቴል አሁን ቡና ጀበና ቡና የሚል አለ ጥግ ላይ በጣም ትልቅ አንድ 24 ስኒ ትልቅ የተደረደረበት እና አንድ ቆንጆ የሀገር ባህል የለበሰች ልጃገረድ አለች። ግን ቁርስ አለው እንደዚያ ላይ እኔ አላየሁም። ቁርስ ቢኖር በጣም ጥሩ ነው።
የኛን ያልኩት የኛን
አይ የኛ ቁርስ አለው። አይ ቁርሱ ቅኔ ነው።
የኛ ቁርስ
በጣም ቆንጆ ቅኔ ያለው ቅኔው ደግሞ ቁርሱ ደግሞ አንድ ቀን ተበልቶ የሚያልቅ ሳይሆን እስከ ሞት ድረስ አብሮ የሚቀጥል ቁርስ ነው። እና ምንድነው ቁርሱ ለምትሉ ደውሉልን።
እሱን ነው።
ልክ ነው። አሁን ነው የገባኝ። አንቺ ብዙ ጊዜ በቅኔ ስለምትናገሪ ቀስ ብዬ ነው የምፈታው ያንቺን ቅኔ።
አሃ
እኔ ጌታ ይባርክሽ።
አይ በቅኔ ተናገር። አይ ፓስተር፣ እሺ።
መልካም መልካም። ሌሎች ጥያቄዎች ካሉ ቀስ እያልን እንመልሳለን። እዚህ ጋር እኔ ጋር የቀሩ አሉ፣ ከአንቺ ጋር ላወራቸው የፈለግኳቸው አሉ እና እነሱ እናወራለን።
Okay okay።
ለተመልካቾችም ለአድማጮቻችንም የሚጠቅሙ ማለት ነው።
እህ
እና ለቤተ ክርስቲያን በዚህ ዘመን ላለች የክርስቶስ ቤተክርስቲያንም የሚጠቅም ማስታወቂያ ነው ይሄ። አንደኛው ምንድን ነው? ይሄ እርስዎ የሚተንፍሱ የሳምንቱ የሳምንቱ ብቻ የማክሰኞ ፕሮግራም ሆኖ መቅረት የለበትም እና የእርስዎ የሚተንፍሱ አመታዊ የጋብቻ ኮንፈረንስ ለማድረግ በ2019 አስበናል።
እህ እህ
ቅድም ብዙውን ከያቤሎ ጋር አውርተናል። ይሄን ደግሞ ከአንቺ ጋር ለማውራት ፈልጌ ነው። አንቺም በዚህ ላይ የምትሰጪው አስተያየት ካለ እንድትጨምሪ ነው እና ተመልካቾችም አድማጮችም በዚህ ላይ የምትጨምሩት የምትጠይቁት ካለ፣ እንደውም በዚህ ውስጥ እኛ የምንሳተፋለን የምትሉ ካለ ጻፉልን ከስር።
እህ
ረቂቅ አሁን ትወስዳለች። እና ምንድን ነው ይሄ አሁን ብዙ ጊዜ እርስዎ የሚተንፍሱ የሚታወቀው በየሳምንቱ ማክሰኞ ማክሰኞ የጋብቻ ትምህርት የሚያስተምር ፕሮግራም ነው።
እህ
አሁን ደግሞ ልክ ነው፣ ግን እርስዎ የሚተንፍሱ አመታዊ የጋብቻ ኮንፈረንስ የሚል ለማዘጋጀት አስበናል።
እህ
ያ ምንድን ነው? በዚህ በአሜሪካ፣ በአውሮፓ፣ በአፍሪካ፣ በካናዳ እና በአውስትራሊያ እንዲሁም በ Middle East ነው ለማድረግ የምናስበው እግዚአብሔር ቢፈቅድ ከ2019 ጀምሮ ጌታ እስኪመጣ ድረስ ማለት ነው።
እህ
እና ስለዚህ አሁን በዚህ በአሜሪካን በአንዳንድ state ኦች ላይ እንደዚሁ በአውሮፓ፣ በካናዳ፣ በ Middle East፣ በአፍሪካ ሀገራችንን ጨምሮ ማለት ነው።
አሜን። እህ
እንዲሁም ደግሞ በአውስትራሊያ፣ በአውሮፓ ይህን ማድረግ እንፈልጋለን እና እየጸለይን ያለ ነው። ምንድነው ይሄ good news ነው እና ማንኛውም ምዕመናን ሁሉ መሳተፍ ያለበት ነው ይሄንን። እና አንዳንድ ቤተክርስቲያን ለምሳሌ አይ እኛ ባለፈው በአመት አንድ ጊዜ ለምሳሌ የገና ኮንፈራንስ አድርገናል ወይ የ New Year ስላደረግን ሌላ ኮንፈራንስ ለማድረግ አቅማችን አይፈቅድም ቢሉ እና ይሄ ለህዝቡ የሚመጣው በረከት ከገንዘብ ምክንያት እንዳይቀር ሁለት ዘዴዎችን ሁለት መንገዶችን ለማድረግ ነው። አንደኛው መንገድ እግዚአብሔር በረዳን ጸጋ መሰረት እግዚአብሔር ያዘጋጃል። ይሄ የኛ ministry ራሱን ችሎ ሄዶ ትራንስፖርቱን cover አድርጎ ሄዶ ሊያገለግል ማለት ነው። አንደኛው ማለት ነው።
እህ
ሁለተኛው ደግሞ የምናርፍበት ነው። ለምሳሌ ባላችሁበት ሀገር እኔና ረቂቅ ብንመጣ ወይ እኔና ያቬሎ ብንመጣ ወይ እኔና ሀና ፀሐዬ ወይ ደግሞ ሮዚና ወይ ወንድዬ ብንመጣ ሁለት ሆነን ነው ብዙ ጊዜ የምንመጣ ወይ አንዳችን ልንመጣ እንችላለን። ምን አለ ምዕመናን ቢሳተፉ በዚህና ለቤተ ክርስቲያን ሄደው ልክ ናችሁ፣ ባለፈው ኮንፈራንስ ስላስደረጋችሁ የአገልጋዮች ትራንስፖርት ያ የሆቴል እንደዚህ ስላወጣች ቤተክርስቲያን ገንዘብ የላትም። ስለዚህ እኛ ከጎናችሁ እንቆማለን። ፓስተር ደሞዝ እና ረዳቶቹ ወይም አምባሳደሮቹ የራሳቸውን ትራንስፖርት ችለው ነው የሚመጡት። ከተቻለ እኛም ትራንስፖርታቸውን cover እናደርጋለን። ካልተቻለ ግን የራሳቸውን ትራንስፖርት cover አድርገው ስለሚመጡ እኛ ቤት ያርፋሉ። በረከት ነው እነሱ እኛ ቤት ማረፋቸው ራሱ።
እህ
ለ3 ቀን አርብ፣ ቅዳሜ፣ እሁድ ነው ኮንፈራንሱ። ለ3 ቀን እኛ ቤት ያርፋሉ የሚል ቢገኝ አንደኛው እኔን ቢወስደኝ አንደኛው አንቺን ቢወስድ ማለት ነው እና ቤታቸው 3 ቀን ቢያሳርፉ እኛ five star ሆቴል አንፈልግም።
እህ
እኛ የንጋቱ ኮከብ የሆነውን እሱን ነው መናገር የምንፈልገው፣ ማሳየት የምንፈልገው።
አሜን።
Five star አንፈልግም። አይደለም እኛ ጌታን ማገልገል ቀለል ባለ ሁኔታ ከባዱን መልእክት ይዘን መሄድ ነው የምንፈልገው። እኔ አንዳንድ ጊዜ አንዳንድ ቦታ ጋብዘውኝ ሲሄድ እዚህ አሜሪካን ሀገር ለምሳሌ እንትን ማሪዮት ሆቴል ወይ ደግሞ የተለያየ ሆቴል ብቻ ትልልቅ ሆቴል ይይዙልኛል እና በኋላ ያው ቤተክርስቲያኒቱም ዋጋ ከፍላ የእግዚአብሔር ሰው ብላ እና ለሚቀጥለው ጊዜ እኔ እንደዚህ ማሪዮት ሆቴል ትልቅ ሆቴል ተቸግራችሁ እንድትይዙ አልፈልግም።
አሜን።
አንዳችሁ ቤት አድራለሁ ወይ ፓስተር ያንተ ቤት አድራለሁ እላለሁ እና ይገርማቸዋል፣ ደስ ይላቸዋል። ለምንድን ነው? እኔ እግዚአብሔር ሁለቱንም ጫፍ አስለምዶኛል። ክፍለ ሀገር ኢትዮጵያ ያለው አራቱን አቅጣጫ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሳገለግል 20 ምናምን ዓመት ሳገለግል አንዳንድ ጊዜ የምናድርበት ቦታ ኮንፈራንሱ አልቆ እዚያው ኮንፈራንሱ አዳራሽ ውስጥ እዚያው በቃ ባህር ዛፍ ተነጥፎ እዛው የሆነ ፍራሽ ነገር የሳር ፍራሽ ተነጥፎ አንድ ቦታ አስታውሳለሁ። ትራሱ ራሱ ግንድላ ነበረ። ትልቅ ረጅም ግንድ ተደርጎ እዚያ ላይ ነበር ትራሳችን። እዚህ ደግሞ ማሪዮት ሆቴል ደግሞ 8 ትራስ ያለበት ደግሞ አየሁና አንድ ቀን እንዲህ አልኩ፣ እግዚአብሔር ስም የተባረከ ይሁን። ታችኛውንም አሳየኸኝ፣ ላይኛውንም ጫፍ አሳየኸኝ። በዚህ ሁሉ ግን ብርቄ አንተ ነህ ብዬ ጌታን አመሰገንኩ። እና እኔ ሁለቱንም ጫፍ ያየው ሰው ስለሆንኩ ምንም ቅር አይለኝም። እኔ ማገልገል ብቻ የእግዚአብሔርን ሕዝብ ማገልገል ነው የምፈልገው። ከኔ ጋር ያሉት እነ ረቂቅ፣ እነ ወንድዬ፣ እነ ያቬሎ፣ እነ ፀሐዬ፣ እነ ሃና፣ እነ ሮዚና the same spirit ነው ያለን። እና ባካችሁ በ2019 አብያተ ክርስቲያናትን ማገልገል እንፈልጋለን። እንኳን አይደለም የክርስቶስን ቤተክርስቲያን community ውን ሁሉ፣ ምክንያቱም ይሄ የጋብቻ ትምህርት community ውም እንዲደርሰው ያስፈልጋል። ሃይማኖት የሚወስነው አይደለም፣ ድንበር የሚወስነው አይደለም። ለምሳሌ አንዱ ከተማ ያለች ቤተክርስቲያን እዚያ ከተማ የሚኖር የሀበሻውን community ብትጋብዝ ማለት ነው። ሁሉም ሰው በጋብቻ በትዳሩ በደስታ ነው መኖር የሚፈልገውና እኛ መተን ለ3 ቀን አስተምረን አገልግለን ክርስቶስን ህዝቡን አገልግለን ወደ ቤታችን እንመለሳለን። ስለዚህ በ2019 የእርስዎ የሚተንፍሱ አመታዊ የጋብቻ ኮንፈረንስ ለማድረግ እናስባለን። ተሽቀዳደሙ እና ወደ የቤተ ክርስቲያናችሁ እየሄዳችሁ ለፓስተሮች ይሄን share አድርጉ፣ ለአገልጋዮቻችሁ። አገልጋዮችም የምትሰሙኝ ካላችሁ እኔ የእናንተ ረዳት ነኝ፣ እኔ የእናንተ አጋዥ ነኝ። እኔ ደሞዝ የማይከፈለኝ የቤተ ክርስቲያናችሁ አገልጋይ ነኝ። ራሱ አንድ ጊዜ ራሱ አባቴ ዝም ብሎ ስም አውጥቶልኛል፣ ደሞዝ ብሎ ስም አውጥቶልኛል። የላይኛውም አባቴ ደሞዜን ይከፍለኛል። ስለዚህ እኔ በነፃ ደሞዝ ሳይከፈለኝ የእናንተ ረዳት ነኝ፣ የፓስተሮች አገልጋይ ነኝ እና እናገልግል። እኔ ጋር ያለ ስጦታ የቤተ ክርስቲያን ስጦታ ነው፣ የእግዚአብሔር ስጦታ ነው፣ የኔ አይደለም። ስለዚህ በቀረኝ ዘመኔ በትንሿ ዘመኔ ክርስቶስን አገልግዬ ማለፍ ነው የምፈልገው፣ ህዝቡን ጠቅሜ ማለፍ ነው የምፈልገውና ገንዘብ ሊይዘን አይገባም። ሌላ ሃይማኖት፣ ሌላ ፖለቲካ ነገር ሊይዘን አይገባም። የማይሰለቸውን የምስራች በተለያየ መንገድ ልናደርስ ይገባል የሚል ነው ያለኝ እና 2019 ጀምሮ የእርስዎ የሚተንፍሱ አመታዊ የጋብቻ ኮንፈረንስ ነው የሚደረገው። ለምሳሌ ምሳሌ ነው። አሁን ቨርጂኒያ አካባቢ ቢደረግ በቨርጂኒያ አካባቢ ያሉት በሙሉ እዚያ ይሰበሰባሉ። ወይ አትላንታ ቢደረግ በአትላንታ ዙሪያ ያሉ state ኦች እዚያ ይደረጋሉ። አውስትራሊያ ቢደረግ በዛች ከተማ ያሉ እዚያ ይመጣሉ። ወይም ደግሞ አዲስ አበባ ቢደረግ ኢትዮጵያ ላይ በዛ አካባቢ ያሉ እዚያ ይመጣሉ ማለት ነው። እና ስለዚህ እንደዚህ እናድርግ። አመታዊ የጋብቻ ኮንፈረንስ ነው። ቤተክርስቲያኑ ይሄንን አንድ ጊዜ assign ካደረገች ከኛ ጋር ተነጋግራ እኛ ሁልጊዜ ማክሰኞ ማክሰኞ ያን ፕሮግራሙን እናስተዋውቃለን። በዚህ በእርስዎ የሚተንፍሱ ማለት ነው። ህዝቡ ፈቃድ የሚወስደው ፈቃድ እንዲወስድ እየተዘጋጀ እንዲቆይ ማለት ነው። እና ስለዚህ የእርስዎ የሚተንፍሱ አመታዊ የጋብቻ ኮንፈረንስ ስለሚኖር ምዕመናኖች በዚህ ተሳተፉ። የቤተክርስቲያን አገልጋዮች በዚህ ላይ አቅዱ። አሁን የ2019 እቅድ የሚጸድቅበት ስለሆነ ይሄንንም አስባችሁ አድርጉ። አንዳንዶች የጋብቻ ኮንፈረንስ አለ እንዴ ይላሉ። አለ። ኮንፈረንስ ከቤት ሲጀምር ደስ ይላል። ከቤት የጀመረ ኮንፈረንስ ጥሩ ነው። ከውጭ የጀመረ ኮንፈረንስ መነቃቃት ሳይሆን መነካካት ነው የሚሆነው። ከቤተ ክርስቲያን ጀምሮ ወደ ቤት አይደለም፣ ከቤት ጀምሮ ወደ ቤተ ክርስቲያን ሲመጣ ጥሩ ነው። ስለዚህ ባልና ሚስት በጣም ደስተኛ ከሆኑ ኮንፈረንሱ ደስተኛ ይሆናል። ልጆች ደስተኛ ከሆኑ፣ ምክንያቱም የቤተ ክርስቲያን ምዕመን ድምሩ የቤተሰብ ድምር ስለሆነ ማለት ነው። እና ይሄንን ነው መተው የምፈልገው። በዚህ ላይ አንቺ የምትይው ካለ ደግሞ ጊዜውን ላንቺ እሰጣለሁ እህቴ ረቂቅ።
Okay፣ እዚህ ጋር እያነበብኩኝ ነበረ። ሀና አልተወሰነም የሚል ነገር ጽፈሻል። I don't know ምኑ አልተወሰነም እንዳልሽ ባይገባኝም ፕሮግራሙ ተወስኗል። Already የጨረስነውን አመታዊ ፕሮግራማችንን ነው እየተናገርን ያለ ነው። በጣም ደስ ይላል ፓስተር። እግዚአብሔር ረድቶን አመት ሊሆነን ባለ ጊዜ የእርሶ የሚተንፍሱ ፕሮግራም ራሱ እግር አውጥቶ መሄድ ሊጀምር ማቀዱና መወሰኑ አንዱ በጣም ደስ የሚል ነገር ነው። እንዲሁም እዚህ ጋር እየጻፋችሁ ያላችሁ ሰዎች አላችሁ። ያነበብኩት ከኢንግላንድ፣ ከደቡብ አፍሪካ እና እንዲሁም ከጅዳ ሳውዲ አረቢያ እየጻፋችሁ ያላችሁ ሰዎች አላችሁ። እንግዲህ step ኡን ጠብቃችሁ ከሄዳችሁ እርግጠኛ ነኝ እግዚአብሔር ይረዳናል፣ እንመጣለን። ስንመጣ ያ ፕሮግራም በጸሎት የታጀበ ይሆናል። አብረናችሁ እንጸልያለን፣ አብረናችሁ በጸሎት ጊዜ እናሳልፋለን። ፓስተርን በምን መንገድ እናግኘው፣ ወይም ሌሎቹን ያቤሎን ረቂቅን እንዴት አድርገን ሀሳባችንን share እናደርግ፣ የሴትን ጉዳይ እንደ ሴት እንዲሁም ደግሞ እንደ ቤተሰብ ብላችሁ የምታስቧቸውን ነገሮች እግዚአብሔር ይረዳናል። አጠገባችሁ በመሆን መለኛው ጌታ መላ ይሰጣችኋል ብለን እናምናለን እና አንዱ ትልቁ ያ ነው። በመቀጠል ደግሞ በጣም ከቤተክርስቲያናችሁ ጋር ለመስራት ሞክሩ። ትልቁ ነገር ያ ነው። ቤተክርስቲያናችሁ እንዳለው ፓስተር መፍቀድ፣ እነሱ ፕሮግራሙን መስመር ማስያዝ፣ ቀናቶችን ወስነው ከኛ ጋር የሚመቸውን schedule አስቀድመው ከ2 ከ3 ወር በፊት መንገር፣ እንዲህ አይነቶች ነገሮች አሉ። አሁን በአንድ ወር ተነስታችሁ ኑ ብትሉን የሚሆን አይሆንም። ስለዚህ እነዚህ ነገሮች ሁሉ ከቤተክርስቲያን ጋር ካደረጋችሁ አሁን ነገሩ ሳውዲ መሆኑ ወይም ደግሞ አፍሪካ መሆኑ አይደለም። የእግዚአብሔር ስራ በዓለም ዙሪያ ሁሉ ይሰራል። እኛ የምናምነው ጌታን ነው። ፓስተር እንዳለው ሁላችንም ምንም አይነት በዚህ ministry ውስጥ የምናገኘው ነገር የለም፣ ግን በራሳችን ወጪ ለመንቀሳቀስ ነው። እንዳለው በጣም የሰፋ ባለ 5 ከዛም በላይ ካለ እንደዛ አይነት ኮከብ ሆቴል ውስጥ የማረፍ፣ የምግብ ከጤንነት አንጻር ካልሆነ በቀር የሚመረጡ መጠጥና ምግቦች አይኖሩም። ከልጆቻችሁ ጋር ማረፍ እንችላለን። ልጆቻችሁ bedroom ውስጥ። ዋናው የእግዚአብሔርን ስራ ከእግዚአብሔር ሕዝብ ጋር መስራት ነው። ሁለተኛ ነገር የጠላት ስራ በትዳር ውስጥ ያለውን በቤተሰብ ውስጥ ያለውን ነገር በጸሎትም እንዲሁም በትምህርት፣ ምክንያቱም ጠላት አንዱ የሚጠቀመው እውቀት በማጣት እያሳጣ ነው የሚጠቀመው። ሁለተኛ ነገር ያው በተለያየ የእግዚአብሔር ስራ በአንድነት ስለሚሰራ አንድነት የሚበትንበት አንዱ ትልቁ እውቀት ማጣት ነው። ሁለተኛ ደግሞ በጸሎት ስንተባበር እውቀት ሲጨመርበት ትዳር ውበት ይኖረዋል። Perfect ይሆናል አንልም። ከዛ በኋላ ጭስ አይኖረውም አንልም። ግን አፈታቱ እጃችሁ ላይ ይሆናል። የጠላት ሀሳብ ከፈረሰ፣ ጥቂት እውቀት እጃችሁ ከገባ ያ እውቀት እየበዛ እጃችሁ ላይ ይመጣልና ያ ነው ትልቁ ዓላማችን። ስለዚህ ትራንስፖርታችንን ጌታ በረዳን መጠን ራሳችንን ችለን እንንቀሳቀሳለን። ከዛ በላይ ደግሞ ስፖንሰር አድርጎን አይደለም እኛ በሁሉ አብረናችሁ ልንቆም እንፈልጋለን የሚል ከተገኘ ደግሞ እግዚአብሔር ይባርካችሁ ብለን ከበረከታችሁ ጋር ተያይዘን እንግዲህ እኛም ደግሞ ያለንን እንሰጣለን ማለት ነው። በዚህ ላይ ማለት የምወደው ይሄ የሆነ ሳለ ግን ምናልባት የመጀመሪያውን አፍላውን የሚቀማ መንገድ ላይ ያለ ሰው እንዳለ ይታየኛል። እንግዲህ ማን ያውቃል፣ ሚስጥር ሊሆን ይችላል፣ እኔ ልሆን እችላለሁ፣ አይታወቅም። ግን ያው በቅርቡ announce እናደርጋለን። በጣም እያለቀና መስመር ላይ ያለ ነገር አለ። የመጀመሪያውን አፈፍ ያደረገ አለ። እሱን በሚቀጥለው ሳምንት ወይም በቀጣዮቹ ሳምንት እናሳውቃቸዋለን።
ማለት የዚህ እርስዎ የሚተንፍሱ አመታዊ ኮንፍራንስ እዚሁ አሜሪካን ሀገር አፈፍ እናደርጋለን እያልሽ ነው?
አዎ፣ ተደርጎም ሊሆን ይችላል። ማን ያውቃል፣ አይታወቅም።
እሺ፣ መልካም ነው። በተጨማሪ ደግሞ መናገር የምፈልገው አንዳንድ ሰዎች ባለፈው ሳምንትም ደውለው ፓስተር ደሞዝ እናንተ የምታገለግሉት በነፃ ነው፣ ግን አንዳንድ ጊዜ ደግሞ እኛ እድሉ ያለን ሰዎች support ማድረግ ብንፈልግ እንዴት ነው access ኡ መንገዱ? ለምሳሌ GoFundMe ን ማድረግ የማንችል ሰዎች እንዴት ነው ብለው የጠየቁን ሰዎች አሉ። ይህንም ኮንፈራንስ ወደፊት ስፖንሰር ማድረግ የሚፈልጉ ሰዎች ቢኖሩ አንደኛ ስልክ አለ፣ ደውሉልን። የኔም ስልክ አለ፣ የረቂቅም አለ እና የሌሎችም የነ ያቬሎ ማድረግ ትችላላችሁ። ሁለተኛ ያቬሎ ይጽፍላችኋል አድራሻችንን። ለምሳሌ ቼክ መጻፍ ብትፈልጉ እንዲሁም ደግሞ Western Union መጠቀም ብትፈልጉ ያቬሎ አሁን ይጽፍላችኋል አድራሻውን እና በዚያ መጠቀም ትችላላችሁ። እኛ በምንኖርበት ministry ው ባለበት አድራሻ ማድረግ ትችላላችሁ። በስልክም ደውላችሁ ልታገኙ ትችላላችሁ። ከሁሉ በላይ ግን የእናንተ ጸሎት በጣም ያስፈልግናልና ጸልዩልን። እኛ ጌታን የበለጠ ለማገልገል ቆርጠን ተነስተናል። እግዚአብሔር ደግሞ በየዓመቱ ድንቅ ነገር የሚያደርግ አምላክ ይረዳናል የሚል ነው እና ይሄ ነው ያለኝ። ረቅ የምትጨምሪው ካለ ለአንቺ እድሉ ልስጥ የመጨረሻ።
አይ በቃ በዚህ ዙሪያ እንግዲህ ለዛሬው ያለ ይሄ ነው። ያው የሚኖረንን አዳዲስ ነገሮች በየሳምንቱ በሚኖረን ላይ እናሳውቃችኋለን። ግን ያው ትንሽ highlight እንዲያደርጉበት የምፈልገው የመጀመሪያው ላይ አሁን ለመረባረብ እንደው ከሚሉ ሁለተኛውን፣ ሶስተኛውን፣ አራተኛውን በአመት አራት ነው የምናስበው አይደለ?
ልክ ነው።
ስለዚህ እነዛ ላይ እንግዲህ መትጋት ቢሞክሩ እላለሁኝ። ከቤተ ክርስቲያናችሁ ጋራ በጣም contact አድርጉና ለመስራት ሞክሩ። ምን ያህል የቤተሰብ ፕሮግራም የቤተሰብ ኮንፈረንስ አስፈላጊ እንደሆነ ቤተክርስቲያን መሪዎቻችሁ እንዲያውቁ ይሄንን እርስዎ የሚተንፍሱ ፕሮግራምን share አድርጓቸው፣ እንዲሁም ከፓስተር ጋር እንዲገናኙ አድርጓቸው፣ አብረን ከምንሰራ ሰዎች ጋር እንዲገናኙ አድርጓቸው። ምክንያቱም አንዳንድ ቤተክርስቲያን እንዳለው ፓስተር የቤተሰብ ፕሮግራም አስፈላጊነቱ ብዙ አይገባል፣ በቃ ያልገባቸው አሉ። ያንን ያህል ለጋብቻ ደግሞ ኮንፈረንስ ወጪ ማውጣት፣ አገልጋይ መጋበዝ ምን ያስፈልጋል የሚሉ ስላሉ ያንን እውቀት ለማስተካከል ብታገናኟቸው ከኛ ጋር እንግዲህ ጥሩ አይነት አመለካከት እንዲኖራቸው ይሆናሉ ብዬ አስባለሁኝ። በተጨማሪ በዚህ ሀሳብ ላይ more ማወቅ የምትፈልጉ ካላችሁ በውስጥ መስመር እኔን፣ ያቬሎን፣ ሀኒን፣ ፀሐዬን እንዲሁም ፓስተርን፣ ወንድዬን፣ ሮዚናን ማግኘት ትችላላችሁ። ያለኝ ይህ ነው። በተረፈ የፓስተርን ስልክ post አድርጌያለሁ። የእኛን ስልክ የምትፈልጉ ከሆነ እንዲሁ በ Messenger አግኙኝ፣ እልክላችኋለሁ። ለአብዛኞቻችሁ ስልኬን ሰጥቻችኋለሁ። በስልኬ የምታገኙ ሰዎች አላችሁ። እንዲሁም በ Messenger contact ብታደርጉን እንመልስላችኋለን። ተባረኩ። ወደሚቀጥለው መሄድ እንችላለን።
Thank you እህቴ ረቂቅ፣ ጌታ ይባርክሽ። አንቺንም ጌታ ይባርክሽ እና ሌሎችንም ጌታ ይባርካችሁ። ያቬሎ ጽፎ አድራሻችን አይቻለሁ፣ ይሄ ነው። ጌታ ይባርካችሁ። በተጨማሪም ደግሞ የግል counseling የምትፈልጉ ሰዎች ብትኖሩ አሁን ማክሰኞ ለምሳሌ ዛሬ ከዚህ ፕሮግራም በኋላ መደወል ትችላላችሁ ለ counseling ማለት ነው። እና ባላችሁበት ቦታ የአሜሪካ ኮድ የጠየቋሉ። Area code ያውን +1 ካደረጋችሁ ይሰራላችኋል። ከስልካችን በፊት +1 ብላችሁ ከጨመራችሁ ማለት ነው። እና እናንተንም በነፃ እናማክራለን ማለት ነው። ስለዚህ ሁልጊዜ ማክሰኞ ማክሰኞ ከዚህ ፕሮግራም በኋላ መደወል ይቻላል በአብዛኛው ማለት ነው። ለ counseling ከሆነ ሚስጥራችሁ የተጠበቀ ነው። እኛ እንግዲህ ሚስጥራችሁን እስከ መቃብር ይዘነው ልንሄድ ነው የወሰንነው እና ምክንያቱም አንዱ requirement ይሄ ነው። ነገር ግን ለእናንተ መፍትሄ ደግሞ እግዚአብሔር ይሰጣል። እና ያቬሎ ጌታ ይባርክ። ሀንዬ ዛሬ መግባት አልቻለችም። ጌታ ይባርክሽ ባለሽበት ቦታ። ሮዚና ጌታ ይባርክሽ ባለሽበት ቦታ፣ ወደፊት ትገባለች። ፀሐዬም ጌታ ይባርክሽ፣ ወንድዬ እንዲሁም ደግሞ ረቂቅዬ እግዚአብሔር ይባርክሽ እና በሚቀጥለው ሳምንት እንገናኛለን ማለት ነው።
አሜን።
እንግዲህ ጌታ ይባርክሽ።
Okay።
እኔም ጨርሻለሁ። ሁላችሁንም ተባረኩ።
እሺ፣ ተባረክ።
Share አድርጉ፣ subscribe አድርጉ እና በሚቀጥለው ሳምንት እንደ ጌታ ፈቃድ እንገናኛለን። በአዲሱ ዓመት ማለት ነው። እንግዲህ የሚቀጥለው ዓመት እንገናኛለን።
አዎ፣ በአዲስ አበባ።
የሚቀጥለው ዓመት እንገናኝ። እንግዲህ
አዎ፣ እንደሱ ነው ቀጠሮ የምንይዘው። ተባረኩ። መልካም ቀን ይሁንላችሁ።
ተባረኩ። Thank you, bye bye።
እሺ፣